የአበሻ ቤቶች ነበሩ፣ የአበሻ ሬስቶራንት፣ ካፍቴሪያ ምናምን የሚባሉ። ስትሄጂ ግን ሌላ አይነት ነገር ነው ስራው።
እንዴት ነው መቀበል ያቃተሽ ይሄን ብዬ ነው። እየኖሩት አይደለም ወይ እዛው ሀገር ላይ ብዬ ነው።
ራሴን ለማጥፋት ታዲያ ለምን ወሰንኩኝ? እንደዛው ሆኜ ከምኖር መሞት ይሻላል።
መመለስ ስለቻልሽ ነው እንጂ ያ ሁሉ ነገር ባይኖር ኖሮ ይህን ስራ ትሰሪው ነበር?
በቃ ሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ። መጨረሻ ላይ በቃ በጣም አዝኜ።
አስደንጋጭ ታሪክ ነው። በጣም ልብ ቀጥ የሚያደርግ ነው። ላንቺ የአእምሮ መቃወስ ከአእምሮሽ፣ ከሞራል፣ ከባህልሽ፣ ከሃይማኖትሽ ውጭ የሆነ ነገር ገጠመሽ።
እሺ መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ ሌላ ታሪክ ነው እና ያ ነገር በጣም ያማል። ልጆቹ ትንንሽ ልጆች ናቸው። በፍላጎታቸው ላይሆን ይችላል። በቃ አስገድደው ያስገቧቸዋል። አሁን አበሻ ለአበሻ እንደዚህ ያደርጋል ብዬ በፍጹም ጠብቄ አላቅም።
እነዛ ሴቶች ምናልባት ልክ እንዳልሹ ኑሮ ውድነት ምናምንም ካለ ተገደውም ኑሮ ማስገድዷቸውም ያለው የስራ ክፍት የስራ ቦታ ምስ ሆኖ አንቺ ሰራሽው።
በቃ እዚህ ቺቺኒያ በለው በቃ የሆነ በር ይከፈታል፣ ይዘጋል፣ ወንድ ይገባል፣ ይከፈታል፣ ይዘጋል። በጣም በትንሽ ብር ምናምን።
ለማስመለጥ የቅድሙ ደላላ አይነት መኪና ያዘጋጃሉ። ቆሻሻ ምጥ ይመስለሽ ውጪ፣ ከዛ እዚህ ጋር ቆይ የሚጠብቅሽ መኪና ይኖራል፣ ያ ይወስድሻል።
ደንግጬ ዝም ብዬ እያየው ልጆቹን ለምንድነው እንዲህ የምትሰሩት፣ ሌላ ስራ የለም ወይ ምናምን ልል ስል ጭራሽ ያም ስራ ለእኔ የተዘጋጀ ስራ እሱ ነበር።
እነሆ በቤተልሔም ሕፃን ተወልዷል። ማርያምን እንኳን ማርያምነትሽ ማረሽ እንበል። ኑ አብረን እንሂድ ወደ እስራኤል።
ሲምባ Travel Management።
ልጆች ሆይ በእናት ባባታችሁ ተመረቁ። ወላጆቻችሁ ይህን ማየት የዕድሜ ዘመን ናፍቆትና ምኞታቸው ነው።
ግን ከማዬ ጋር ማን አብሯት ይሄዳል? ደግሞ አባዬ ሀገሩን አያውቀው አይቸገርም?
ሲምባ ትራቭል እንደ ልጅ ይታዘዛል፣ እንደ የልጅ ልጅ ይላካል። ከሆቴል ወደ ቤተልሔም፣ ከቤተልሔምም ወደ ኢየሩሳሌም ምርኩዝ እያቀበለ ጋቢ እያስተካከለ
ምን ላድርግ እማማ፣
ምን ጎደል አባባ ለማለቱ ሲምባ በጉዞው ላይ በባለቤቱ የተጠሩ ጣፋጭ አንደበትን የታደሉ መምህራንና ዘማሪያን አሉ። ታህሳስ 26 2017 ዓመተ ምህረት ወደ እስራኤል እንሄዳለን። ጥር 6 ከእስራኤል ወደ አስራት ሀገሯ ኢትዮጵያ እንመለሳለን።
አድራሻ 0116 62 29 22 ወይም 0988 38 38 38።
በአማራጭ 0953 44 40 00 ላይ ይደውሉልን። ቦሌ ሸገር ህንፃ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ ላይ እንገኛለን።
ምጥ አቅላይ ባለቤቱ፣
ምጥ አልባ እናቱ በቤተልሔም።
ይህን ማየት ለታደለ
ሲምባ Travel Management Company አለ። ከዘወትር አጋሩ ከስታር አሊያንስ አባሉ ከኢትዮጵያ አየር መንገድ ጋር አብሮ።
ለሚወዱት፣ ለሚወዷት፣ ለወዳጅ ዘመድዎ ልክ እንደ እርስዎ ሆነን ስጦታውን እናደርስልዎ። ጥያቄም ግብዣም ነው። ለእናት የወር አስቤዛ፣ ለጓዳ ዶሮና ሽንኩርቱን፣ እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርስዎ እስኪመጡ መውደድዎ ቀድሞ እንዲደርስ ከፈለጉ አበባው፣ ሽቶውና ቸኮሌቱ በእጃችን ነው። ለሚወዱት ሰው፣ ለፍቅረኛው፣ በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታው አድራሻ ለስጦታ.com ይዘዙን። ውጭ አገር ላላችሁ አገር ቤት ያሉ ያህል እንዲሰማዎት አድርገን በትክክለኛው ሰዓትና ቀን እናደርሳለን። አገር ቤት ስጦታ መላክ እንዲህ ቀሎ አያውቅም ስንል በምክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን ከለስጦታ.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ ክፍያዎትን በተለያዩ አማራጮች የሚከፍሉበትን ሁኔታ አመቻችተናል። ለስጦታ.com።
የእጅ ስልክዎን ያንሱ፣ ካሉበት ሆነው ይዘዙን። የልቦውን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከምርቃቱ ያጋሩን። አድራሻ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ፣ ስልክ 0976 24 44 44፣ ለስጦታ.com። ቃል ኪዳን ታደሰ ትባላለች። እኛ ብለን የምንጠራት ቃልዬ እያለን ቃል እያለን ነው ዛሬ የምናወራት። እግረኛው ፖድካስት share፣ subscribe ማድረግ እንዳትረሱ። በጣም በህይወቷ ብዙ ነገሮችን አሳልፋለች። ከዚህ በፊት ተክሌ ዱባይ ሄዶ አግኝቷት ነበር፣ ታሪኳን አጋርቶን ነበረ በእግረኛው ሚዲያ ላይ። ዛሬ ደግሞ የፖድካስታችን እንግዳ አድርገናታል። በጣም ብዙ ነገር ነው የምናወራት። እኔ ውስጤ በጣም ጓጉቷል። ቃልዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
አዲስ አበባ መጥተሻል።
አዎ፣ ተክሌ ጋር
ዱባይ ነበር ያገኘኋት። አንድ በኒያስ ስኩዌር የሆነ ካፌ ላይ የሚገርምሽ ትዝ ይልሻል፣ 4 ሰዓት 5 ሰዓት ተቀምጠን አስነሱ
ተነሱ አሉ።
እዛ ቁጭ ብላችሁ ረስታችሁ እያወራችሁ ምንም አላዘዛችሁም ነበር?
ስናወራ ስናወራ አዘናል።
አዘናል ግን Time እንዴ እኛም ጠቅሳ አናውቀው ብዙ ተጫወትን።
ብዙ ተቀመጠ። እኛም እዚህ ጋር ግን ማንም አያስነሳንም።
እውነት።
እንደፈለግን ነው። ችግሩ የዱባይ ምግቡና ሻዩ ውሃው ነው የሌለው። እዚህ ደግሞ አየሩ ውሃ
አየሩ ብቻ በቂ።
በነፃ ለዛው። ቃልዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ከዱባይ አዲስ አበባ ያኔ ተገናኘን፣ አሁንም ተገናኘን። ለአይነ ስጋ በቃን። ምኞቴ የነበረ ምኞቴ የሆነ በጣም ደስ ይላል። እንኳን ደህና መጣሽ።
እኔ ጋር ለመጀመሪያ ጊዜ ዛሬ ተዋወቀን። ከተክሌ ጋር ግን ጉርብትናም ጀምራችኋል። እዛ ዱባይ ብቻችሁ ነው አይደለ?
ጉርብትና።
ጉርብትና ነው እዛ ድረስ መጥቶ።
ስራ ነው ያገናኘን። እሷንም ነዋሪ እኔንም ነዋሪ ያረግሽን።
አጋጣሚ የተገናኘንበት ቦታ እኔም የነበርኩበት እሱም ቅርብ ነበር። እሱ ካጎራበተ
አበሻ ሰፈር ነው ብታይ።
ዱባይ።
ዱባይ መርካቶ በይ።
እውነት።
እኛ የነበርንበት በኒያስ ስኩዌር ነው የሚባለው።
ድምቅ ያለ ሞቅ ያለ።
በጣም የሚቀንሳ በኒያስ ስኩዌር ይባላል። ቅናሽ ሆቴሉም ኑሮውም ከዛ ነው በአብዛኛው አለ። በእርግጥ የፍሪጅ መረር የሚባል አለ፣ አበሻ የሚበዛበት ዴራ አለ፣ ባር ዱባይ እንደዚህ እንደዚህ አለ። ግን በኒያስ ስኩዌር የነጋዴ ነው እና የዱሮ ከተማ ነው የዱባይ የዱሮ። ይህን ስልሽ የ50 ምናምን አመት ማለት ነው። እና እዛ ነው ተገናኝተን በዱባይ interview የሰራ ነው በሆቴል ባረፍኩበት ሆቴል ውስጥ ነበረ።
አዎ፣ በጣም ብዙ ተመልካች ነበረው። በወቅቱ እንትን ነበር አለ ትንሽ ጭንቀት የተሞላበት ነበር። አሁን እንኳን ለሀገርሽ በሰላም አበቃሽ።
እግዚአብሔር ይመስገን።
አዎ፣ በጣም ደስ ይላል።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም ደስ የማይል አስጨናቂም ጊዜ ነበረ ያኔ ሳገኝሽ።
በጣም።
ግን ደግሞ እኔ ተስፋ ነበረኝ።
እጅግ በጣም።
ያን ቪዲዮ ስሰራ ኢትዮጵያውያንም አንቺም ጠንክረሽ ወደ ሀገርሽ መጥተሽ እንዲህ እንደማይሽ በጣም እርግጠኛ ነበርኩ እና እንኳን ደህና መጣሽ።
እግዚአብሔር ይመስገን። እድሜ ለእናንተም።
አዊ።
መጀመሪያ ማመስገን እንዲያውም ፈልጋለሁ።
እንዲያውም እንዴት እንደመጣሽና ወደ ዋናው እንገባለን አደለ? ግን ዱባይ የሄድሽበት ወደ ዱባይ ያስኬደሽ ችግር ነበረ በራሱ የስዊድኑም አለ እወስድሻለሁ ብሎ አግብቶሽ በ document ማለት ነው። በኋላ አልተሳካም። አንዱ ትልቁ ፈተና የነበረው እሱ አለመሳካቱና በዛ በዱባይም ደግሞ በዛ ሀገሩ በረሃ ኑሮው ደግሞ ምንም ረሃ የሌለበት
አይደለም እንደዛ።
እንደዛ ነበረ።
አዎ፣ ከባድ ነው።
ከባድ ነው።
አስቸጋሪ ነበር። ደግሞ መኖሪያ ጊዜዋ አልፎ የቪዛሽ በእነሱ ሀገር እንትን የለም ታውቂያለሽ፣ ጥገኝነት መጠየቅ ምናምን እንደ አውሮፓ አሜሪካ የለም። የመጣሽባት ቀን ገብተሽ መውጣት አለብሽ፣ ካልሆነ ወደ ቅጣት ነው። እሱ ውስጥ ገብተሽ ነበረ የተገናኘ ነው። ትኬትሽም ምንም አልፎ እንዴት አልፈሽው መጣሽ? ወደ ዋናው ጉዳይ ግን ዘው ብለን ከምንገባ እሱን አመጣጥሽን ንገሪን። በእግርሽ አይደለም መቼም።
እግዚአብሔር ይመስገን። እድሜ ለእናንተም ያልኩት ለዛ ነው። በተለይ አንተ በጣም አንዳንድ ሰዎችን ያገናኘኸኝ ሰዎች ረዱኝ።
አገዙሽ። እሰይ።
አዎ፣ እነ ሙሀባ እና ማሜ በተለይ ሁለቱ እስከ መጨረሻው በቃ plane ላይ መውጣት እስኪቀረኝ በጣም ነበረ አብረውኝ የነበሩት።
እነ ሙሀባ። እሺ።
ወረቀቴንም በማስተካከል የነበረብኝንም ቀራማ የሚባለው overstay ውን ከፍለው በቃ በክብር በፍቅር በሰላም ሸኙኝ ወደ ሀገሬ። እጅግ በጣም ላመሰግናቸው እወዳለሁ።
መልካም ሰዎች ናቸው።
አዎ፣ በጣም በተለይ ሙሀባ ጋር ደጋግሜም ደውሎልኝም እኔም ደውዬለትም ነበረ። እንዲህ አይነትን ችግር አንዱ ይኸውልሽ፣ እኔ ያን ያክል ቀን ትቆያለሽ ብዬ አልጠበቅኩም ነበረ። ፈተና የሆነብኝን ነገር ልንገርሽ። ወደ ስዊድንም ወደ አሜሪካም ወደዚህ ደወልኩ። ቪዲዮውን ያዩ ሰዎችም ለእኔም ሲደውሉልኝ እባካችሁ ይህችን ልጅ እርዷት ምናምን ብዬ ደወልኩላቸው እና አብዛኛው ሰው ይረዳኝ የነበረው ዱባይ የሚካሄደው ለመዝናናት ለቅንጦት ተብሎ ነው የሚታሰበው። ስለዚህ ሰርታ ትምጣ። አየሽ፣ ከዱባይ ወደ አዲስ አበባ መምጫ አጣሁ ማለትና ከሆነ ክፍለ ሀገር ወደ አዲስ አበባ ምናምን መምጣት ማለትን እኩል አይረዳውም ሰው።
ያ በጣም ከባድ።
ዱባይ ላይ ወደ አዲስ አበባ ለሕክምናም በይው በችግር ውስጥ ነኝ አውጡኝ ማለት፣ ለምሳሌ አሁን መካከለኛው ምስራቅ ቤይሩት ምናምን ጦርነት አለ። ከቤይሩት በዚህ ጭንቅ ውስጥ ነው ያለሁት ብሎ መናገር ቀላል ነው። ምክንያቱም ዓለም አቀፍ የተፈጠረው ጦርነት ቀድሞ የሚያስረዳልሽ ነገር አለ ለሰው። ከዱባይ ግን አንቺ ለመዝናናት እንደሄድሽ፣ ፈታ ለማለት እንደሄድሽ እና ብር እንዳለቀብሽ ቅንጦትም የሚመስላቸው ሰዎች ነበሩ። አልረዳኝ ብለው ነበረ። ሙሀባ ግን በቀላሉ ተረዳኝ። ለምን? እዛ አመት ረጅም አመት ኑሯል። በነገራችን ላይ በጣም መልካም ሰው ነው። Shipping ም ነው የሚሰራው። እንደውም ብዙ ከዱባይ ወደ አዲስ አበባ የሚመጣ፣ ወደ ጠቅላላ ወደ ኢትዮጵያ የሚመጣ እቃ ምናምን ያላቸው ሰዎች ቢደውሉልኝ ሁሉ contact ኡን እሰጣቸዋለሁ። በጣም genuine ሰው ነው።
እጅግ በጣም።
ጎሎበት ራሱ አንቺን ወደዚህ ለመላክ በየጊዜው ይህን ያህል ጎደለ፣ እባክህ አንድ ነገር አድርግ እያለ ከራሱ በላይ ይጨነቅ ነበረ። እና ለሌሎች እሱ ቀድሞ የተረዳኝ እዛው ዱባይ ስለነበረ ዱባይ የሚሄዱ ኢትዮጵያውያን እህቶቻችን የሚመጣውን የአእምሮ መቃወሱንና ችግሩን ያውቃል። ራሳቸውን ያጠፉ በችግር ውስጥ የሆኑ ታሪኮችን ያውቃል። ስለዚህ ቀድሞ ተረዳኝ እሱ። ሌሎቹም ቅድም ያልሽኝ ማሜም ያልሽኝ እና ሌሎች ግን አስቸጋሪ የነበረው እሱ ነው። እሱ ስለተረዳንና ስለተባበረን በጣም ነው። እኔም አንቺን ስለላከሽ
እጅግ በጣም አላህ ይስጥልን እንላለን። የእውነት በጣም ሃይማኖታቸውን የሚፈሩ የሚያከብሩ የእውነት በተግባር ነው ያሳዩኝ።
የኸይር ስራ ኸይር ነው አለ እሱ።
ለአንቺ ብለን ሳይሆን ለአላህ ብለን ነው እና ሃይማኖታቸውን በዛ በጣም አድንቄያለሁ። የምር ነው።
የኸይር ስራ ነው። አዎ፣ የሚያወሩት ሳይሆን የሚኖሩት።
ያደርጉታል።
በጣም በጣም ነው የምናመሰግነው።
ዱባይ ላይ እያለሽ ምን ያህል ጊዜ ነው የቆየሽው ከዚህ ከአዲስ አበባ ከሄድሽ በኋላ?
Almost ወደ 3 ወር ከምናምን አካባቢ። ቀኑን እርግጠኛ አይደለሁም፣ ግን የ2 ወር ቪዛ ነበረ።
ከዚህ ከሄድሽ በኋላ?
ያው ስራ ፍለጋ ነው የሄድኩት። በሌላ በስራ ቪዛ ምናምን መሄድ አልቻልኩኝም። ወይ የመኖሪያ ፍቃድ የሚባለውንም ማሰራት እዛው ወይ ሆነሽ ነው እና በ2 ወር ውስጥ በጣም ከባድ challenge ኦች ነው ያሳለፍኩትኝ።
ከሄድሽ በኋላ ማለት ነው እዛ?
ያው ስራውን ቶሎ ባገኝ ወረቀቴን የማስተካከል ነገሮች አደርግና እዛ ጋር settle ማድረግ እችል ነበረ። እንደዛ እንዳይሆን ግን አንደኛ ጊዜው በጣም ነው የሚሮጠው። ሞከርኩኝ፣ ስራ የተባሉ ቦታዎች ላይ ለመሄድ ሞክሬያለሁ። ዝም ብዬ ቁጭ ብዬም አይደለም። ግን የገጠመኝ challenge በጣም ከባድ፣ የጠበቅኩት አይደለም። ከባድ stress ውስጥ እንድገባ የሚያደርጉ ነገሮች ናቸው። እንደዛ ደግሞ እኔ አልኖርኩኝም። አንደኛ ያው የስዊድኑ process ስለነበረ እዛ ሄዳለሁ የሚለው ነገር ስለነበር ብዙም ready ሆኛለሁ። እዚህ ጋር እንዴት ነው ሲበላሽብኝ ሲከፋኝ አይነት አለ አይደል? እና ደግሞ ልሞክርም ሌላ አማራጭ በሚል ነው የሄድኩትኝ። ብዙ ready አይደለሁም ለስራ ማለት አይቻልም። ያገኘሽውን ስራም ተብያለሁ። እንደዛ even በጣም ከባድ ነው ዱባይ።
ያገኘሽው ስራ ምን ምን ነበረ?
ያው sales ይላሉ፣ መስተንግዶ ምናምን፣ ግን በጣም ከባድ ነው፣ እንደሚባለው አይደለም። እሱ ራሱ ትንሽ አይምሮዬን አቃውሶታል። ነገሮችን መቀበል አቃተኝ። እኔ ደግሞ እንደዛ አልኖርኩኝም።
ምን ችግር አለው? Sales መስተንግዶ ስራ ነው። እንዴት ነው መቀበል ያቃተሽ ይሄን ብዬ ነው። እየኖሩት አይደለም ወይ እዛው ሀገር ላይ ብዬ ነው።
የዱባይ ጉድ ታሪኩን ልታስወራኝ ነው።
እባክሽ።
ስለ ሀገሪቷም የነበረኝ information ብዙም አይደለም፣ ወይም ደግሞ አይነግሩህም። Even እዛ ሆነ በቂ information አይሰጡም። በራስ መንገድ ነው የምታገኘው የምትደርስሽበት እና ልክ ስትደርሺ ነው የምታየው።
ከዛ ደግሞ በቃ normal ነው ነው የሚሉሽ፣ ሁሉም ሰው የሚያደርገው ነገር ነው ምናምን። እንዴት እንደሆነ እኔ መግባባትም አቅቶኛል።
ቋንቋው ነው ወይ የከበደሽ ወይ?
አይ፣ አረብኛውን አልችልም።
አረበኛው
እንግሊዝኛው አይከብደኝም። እንደዛ ሳይሆን የአበሻ ቤቶች ነበሩ፣ የአበሻ ሬስቶራንት፣ ካፍቴሪያ ምናምን የሚባሉ። ስትሄጂ ግን ሌላ አይነት ነገር ነው ስራው እና ትንሽ ከባድ ነው ማለት።
ለመስተንግዶ ሄደሽ ማለት ነው?
አዎ።
መስተንግዶ
በኋላ ላውሮኝ።
እሺ፣ እንደ በኋላም እንደርስበታለን። ግን ይህን ያህል የከበደሽ ምናምን ቃል ኪዳን ማናት እንዴ? እስኪ ከመነሻሽ እንጀምረውና እንዴት ይህን ያህል ከበደሽ ስራ? ምክንያቱም የትም ቦታ ሄደን እኔ አረብ ሀገር ነበርኩ፣ ኳታር ነበርኩ፣ የቤት ሰራተኛ ሆኜ ኖሬ ያለሁኝ። በእርግጥም እዛ ስደርስ ነው ያየሁት እኔም ራሴ። ስለዚህ ስገባበት ግን ስራ ነው፣ ህይወት ነው፣ የቋንቋም የምንም ችግር አለ፣ ግን በቃ መወጣት አለብኝ ብዬ ገብቼበታለሁ። ያሰብኩበትም ነገር ስለነበረ። ቃልዬ ለምን ከበዳት? ምን አይነት ሰው ብትሆን ነው?
ቃልዬ እንዴት ነው፣ የጉልበት ስራ የሚባል ሰርቼ አላውቅም እስከዚህ እድሜ። ለምሳሌ በቻልኩት መጠን የሆነ አእምሮዬን ብጠቀም ደስ ይለኛል። Technical ነገሮች እወዳለሁ። ከዛ ውጭ ይሄ ወደ art ኡ የማዘንበሉ ነገር ብዙም ወይ የሆኑ ሱቆች ምናምን ነበሩኝ በተለያየ ጊዜ፣ የተለያየ የንግድ ስራ፣ የራሴን ስራዎች ግን ተቀጥሬ ሰርቼ አላውቅም። የመጀመሪያ ኮሌጅ ላይ ስንመረቅ entrepreneurship የሚባለው ኮርስ በእኛ ጊዜ ነበር የተጀመረው እና የመጀመሪያ የወሰድነው እኛ ነን። የዛኔ ነው፣ የመጨረሻ አመት ላይ ነው ደግሞ እንትኑ ኮርሱ እና ተቀጥሮ አለመስራት የሚለው concept ያኔ ነው የገባብኝ እና ወጥቼም ተቀጥሬ አሰርቼ አላውቅም። ድንገት ይሄ ይመስለኛል ያን ነገር accept ማድረግ እንዲያቅተኝ ያደረገኝ። ያው መቼም እንደ ሀገር አይደለም፣ ሰው ሀገር ሄዶ ማማረጥም አይቻልም። የተገኘውን መስራት አለብኝ ምናምንም ብዬ እኮ ወስኛለሁ። በልቤ እንደዛ አስቤያለሁ። ግን
አዎ፣ እንደው ስራውን ተይውና እዚህ ላይ ለራሱ ኢትዮጵያ ውስጥ እየኖሩ ተቀጥሮ አለመስራት፣ እኔ እስኪ ሳልቀጠር ያለፍኩበትን ጊዜ ንገረኝ። ተቀጥረንም አላለፈልንም ብዬ ነው።
እንዲያውም እኮ ተቀጥረሽ ነው ማለፍ አለማለፉን ትተሽ፣ ለእኔ ከባድ ነው፣ አልችልም።
እሺ፣ ልጅነትሽ ላይ
በብዙ ነጻነት ውስጥ
ቀበጥ ነሽ ማለት
ወይ የሀብታም ልጅ ነሽ?
ቅብጠት አይደለም።
ቀበጥ ነሽ ማለት ነው።
ኧረ አይደለም።
የሀብታም ልጅ።
የጨርቆስ ሰፈር ልጅ ነኝ።
አይ ጋሽ ስብሐትም ገብረ እግዚአብሔር በጣም አቅብጦሻል ማለት ነው።
የሀብታም
አይደለም፣ ያው የምታይበት angle ነው እንጂ የጉልበት ስራንም ንቄ ወይ ምናምን አይደለም።
የጨርቆስ ልጅ ነኝ ነው ያልሽው?
Of course.
ታዲያ እዛ ሁሉም እኮ እየሰራ በቃ ተፍ ተፍ እያለ ምናምን ነው እዛ ሰፈር የሚኖረው።
እንደዛ ትንሽ ላይሆን ይችላል። ዝም ብለው ግቢ ውስጥ ነው የኖርነው እኛ፣ በር ተዘግቶብን ምናምን። ብዙም ወጥቼ እንዲያውም ሰፈሩን አላውቀውም። በኋላ ላይ እንዲያውም ትንሽ ስንፈነዳ ምናምን አይቼዋለሁ እንጂ።
የት ነው የፈነዳሽው? የሰፈር
ያ የኛ ጊዜ ወደ ፒያሳ ምናምን ነው የምንወጣው።
የፈነዳሽው ስትፈነጂ ማለት ከጨርቆስ ተነስተሽ ጨርቆስ ሰፈር ሴት የት ነው የፈነዳሽው? በእናትሽ።
No, ሰፈር ውስጥ በፍጹም፣ እንደው ከግቢም ወጥተን No, ከግቢ አያስወጡንማ እኛ።
ጨርቆስ ራሱ ፍንዳታ አይደል እንዴ?
ቤተሰብ።
እንዲህ ተይዘን ምናምን ነው በጣም ያደግነው። እንደ የሚባለው አይደለም ብዙ አይነት ነገር።
ግቢ ነበረ ሰፈራችሁ ወይስ በግቢ ውስጥ ግቢ፣ በግቢ ውስጥ ግቢ?
ግን ግቢ ብረት በር ነው ቤታቸው ምናምን ነው የሚሉት።
እኛ እንዳንኖር ነው። ያኔማ ሀብታም ነሽ።
እና የሀብታም ልጅ ግን አይደለንም። Normal ይሄ መካከለኛ life የሚባል ይሰራሉ። ጥሩ family አለ።
አይ ቃልዬ፣ አዎ።
ጥሩ ምልሽ
አይ የሀብታም ልጅ ናት ተክሌ።
ቅብጠቷ።
ምክንያቱም እኔ ጨርቆስን አውቀዋለሁ። የጨርቆስ ሰፈር ላይ ስትሄጂ የግቢ ቤት እንደዚህ ግቢ ታጥሮ ምናምን ነገር ካለ የነከሌ ቤት እኮ ምናምን ግቢ ነው ተብሎ በጣም በቃ ሄደሽ ማንኳኳት ሁሉ። ጨርቆስ እኮ እዚህና እዚህና እዚህ አንድ፣ በቃ ይሄና ይሄ አንድ የሚኖርበት ነው። እዚህ ወጥ ካለ አዎ የጋራ ግድግዳ።
የጋራ ግድግዳ?
ከዛ እዚህ ዛሬ ምንድነው ወጥ የተሰራው ተብሎ ተጠይቆ እኔ ኖሬበታለሁ። ለዛ ነው ምንድነው ወጥ ያላቸው፣ እዚህ ጋር ሽሮ ከሆነ እዛ ጋር ድንች ከሆነ በቃ ከድንቹ ከኔ ቤት እንጀራ ከዛ ቤት ወጥ መጥቶ የሚበላበት ነው። ሰው ደግሞ ገና ከልጅነቱ ጀምሮ ተፍ ተፍ ብሎ እንደውም ብዙዎቹ በሊቢያ በኩል በምን በኩል አድርገው ጣሊያን፣ አሜሪካ፣ እንግሊዝ የሚኖሩበት ነው። ስለዚህ ህይወትን በልጅነትሽ አውቀሹ የምትወጭበት ሰፈር ነው እና አንቺ እርግጠኛ ሆኜ ልንገርሽ፣ የት ነው ሰፈርሽ? የሀብታም ልጅ ነሽ።
እንግዲህ የጨርቆስ ሀብታም።
የጨርቆስ ሀብታም በቃ የት ነው ድድ ማስጫ ነው ያልሽኝ?
ሲሳይ ሜዳ የሚባል
ሲሳይ ሜዳ እኮ በዛ በኩል ነገሩ አሉ።
የሀብታም ሰፈር ነው እሱ።
ሲሳይ ሜዳ አካባቢ ላይ እልፍ ስትል ትንሽ ዞር ስትል ግቢ ግቢ ቤቶች አሉ።
ኧረ ተው፣ ሀብታም የሚባል የለም።
የግቢ ቤት አለ እዛ አካባቢ ነገሩ። አዎ።
ግቢ ግቢ ቤቶች አሉ አልፎ አልፎ።
ግቢ ግቢ ቤቶች አሉ። ድድ ማስጫ፣ የድድ ማስጫ ልጆች።
እኮ አሁን እሺ ዱባይ ሄድሽ አደለ? እዛ ያለውን መስራት ተቀጥሮ መስራት ምናምን አልለመደብኝም አልሽ። ዱባይ ደግሞ የራስ ድርጅት ያቋቋመ አበሻ ብዙም አላቅም። እንዲያውም ከአረቦች ተቀጥሮ አዎ፣ ከባድ ነው።
በጣም ከባድ ነው።
ስለዚህ አውሮፓና አሜሪካም እኮ ብትሄጂ አንቺ ለምሳሌ ስዊድን ልትሄጂ ነበረ። ስዊድን የምትሄጂው real ባል ሆኖሽ ትክክለኛ ባለቤት ሆነሽ አይደለም፣ ትሄጃለሽ እንጂ ሀገሩን ሰርተሽ ለመኖር ነው። ስለዚህ ተቀጥሮ መስራትን የግዴታሽ ሊሆን ነው ማለት ነው። አውሮፓና አሜሪካም ሄደሽ ዱባይም እንደዛው እንዴት ይከብድሻል ተቀጥሮ መስራት? ተቀጥሮ መስራት ስራ
No, ተቀጥሮ መስራቱ አይደለም የከበደኝ። እንዳልኩ እኮ ready ነበርኩኝ። የጉልበት ስራውን ግን ያለው ስራ ልክ ያልሆነ ስራ ነው።
ምን ማለት ነው ልክ ያልሆነ ስራ? እንዴ ቅድም አልሽኝ sales መስተንግዶ አልሽኝ። Sales ቤትና ቤት መኪናና መኪና የሚሸሸጥ ሱፐር ማርኬት
ሱፐር ማርኬት ውስጥ
አይ እንደሱ አላገኘውም። Sales ያልኩህ ተብሎ ለመሞከር አንድ ሁለቴ እንትን ብያለሁ። 10 ሰዓት ሙሉ ነው የሚቆሙበት። 10 to 10 የሚባል አለ። እዛ አልቻልኩም።
10 to 10።
እግሬ ማበጠ 2 ቀን።
ምንድን ነው የምትሸጪው? 10 ሰዓት?
ምንድን ነው 10 እስከ 10?
Shop ኦች ናቸው፣ እንደ ነጋዴዎች መጥተው የሚገዟቸው ልብሶች፣ ጫማ ምናምን ያለበት አይነት ቦታ ነው።
ማንም አበሻ ማንም ኢትዮጵያዊ እዛ ሄዶ የሚሰራውን ማለት ነው አይደለ?
አዎ፣ ግን አይከፈልህም። በሸጥከው ኮሚሽን ነው። ማሳመን አለብህ ምናምን፣ ደሞዝ የለውም። ከዛ maybe አይተውህ ምናምን ወርም 2 ወርም ከሰራ በኋላ ነው።
እሱን
ያ አይጋብዝም። እና ምኑን ነው እኔ የማየው የማገኘው የማወጣው ጉልበት፣ ከዛስ ደግሞ ያገኘሁት ነገር እዛ ጋር ያኖረኛል ወይ? ወጪና ገቢዬን balance ማድረግ አለብኝ፣ ጉልበቴም ሳይጎዳ አይምሮዬም ሳይጎዳ። ይሄንን ሳስብ ነው በቃ balance አላረግ ሲለኝ ለምን አገሬ ላይ ብሄድ እኔ የተሻለ መስራት እችላለሁ
ብለሽ።
አዎ፣ በዛ መሀል ግን እዛ ጋም ተቀምጠህ even እያንዳንዷን ቀን ዝም ብለህ ማሳለፍ አትችልም። እንደ ኢትዮጵያ ምግብ አለ፣ መጠጡም፣ አልጋም፣ በቃ እያንዳንዱ ነገር ወጪ ናት። ሰውም ከባድ life ላይ ስላለ አይተባበርህም። እኔ ደግሞ አንድ ሀገሬ ነው ይመስለኝ እምልህ፣ በቃ እኔ ስኖር ሰው ቤቴ open house ምናምን ነበር የሚባለው የኛ ቤት። የሚገርም የመጣው ሰው በልቶ ጠጥቶ ተዝናንቶ ምናምን በከርሞም ልክረም ካለ ምናምን የታክሲ ተሰጥቶት ምናምን ነው የሚሄድ። እንደዛ እሱን ነገር እዛ መጠበቅ ሳይሆን በተወሰነ መጠን አለ አንድ ቀን 2 ቀን፣ ከዛ በኋላ ማንም ሰው አይታገስም። ፊታቸውን ይለውጡብሃል። በቃ የተለያዩ act ኦች no፣ ብዙም እንኳን የሚጎዱት ነገር ባይኖርም በጣም አንዱ ለመቀበል የከበደኝ ነገር እንደዚህ ነን እንዴ አበሻ የሚለውን ነገር አሳይቶኛል።
ወጪ ስለሆነ ማለት
በጣም ይሄ እንግዳ ተቀባይ ምናምን በፍቅር ክብር የሚባለውን ነገር በፍጹም አላየሁም።
እንግዳ ተቀባይ እኮ ከዛ ወደዚህ ነው።
ሀገሩ ላይ ሲሆን ነው።
ከዛ ወደዚህ።
ሬቱ እንደ አበሻ እንዴት ማንነታችንን እንለቃለን? እንዴትስ ብንሄድ?
እንደየሀገሩ ነው የምትተዳደረው።
አይ።
አቅም ይፈልጋላ። ለምሳሌ አንቺ ባለሽበት አንቺ ዱባይ ሄድሽ፣ ህይወት ፈተነሽ፣ እላይሽ ላይ እንግዳ ቢመጣ ትቀበይዋለሽ? አቅም የሚባል ነገር አለ።
No፣ ለምሳሌ ለማረፊያ ማደሪያ ለምሳሌ እንዲህ ያህል space ካለ እዚህ ጋር ሰው ቢተኛም ችግር አለ?
Comfort ኣቸውን
እኔ የምበላውን እኩል ብንበላ።
ሁሉም በእርግጥ ደግሞ አሁን እንትን እንዳይሆን ብዬ ነው፣ መደምደም እንዳይሆን እንደነ ሙሀባም አይነት አሉ። እሱ እንዲያውም ምን ብሎኛል፣ ማደሪያ ምናምን መጨረሻ ላይ አተሽ ወደ ልትመጪ ልትጨርሽ አካባቢ እንዴ የኔን ቤት ሁሉ ልቀቅላት።
ወይ ሙሀባ በጣም በዛ መሀል ምኑ ያጽናናሃል መሰለ፣ በጣም ጥሩ ጥሩ ሰዎችም እንዳሉ ስታይ እንጂ በጣም አበሻ በመሆኔ በጣም እንዳዝን እውነት ነው።
አብዛኛው ሰው እኔ የምረዳው መሰለሽ ከአንቺ ትንሽ እለያለሁ።
በጣም መጥፎ ስሜቶች
አብዛኛው ሰውም ቢሆን የኑሮ ሀገሩ አቅል ያሳጣል አይደለ? ኑሮ በጣም በነገሮች ላይ ቤት ኪራይ እዛ እንዴት ነው? በምን አይነት ቤት ነው አሁን እዚህ ጋር ምናምን ስትይ 3 በ3 4 በ4 ቤት እንደኛ አንድ ሀገር ቤቱ አለ?
አለ፣ ግን ያው ውድ ነዋ ኪራዩ። ወይ ሁለት ሶስት ሆነው ነው የሚይዙት እሱን ቤት።
3 በ3ቷን?
አዎ፣ ቢያንስ 3 በ4 ቢሆን 2000 ብር ማለት በእነሱ በእኛ 60 70 ሺህ አካባቢ፣ 70,000 ይሄዳል። ያን አይነግሩህም። ከዛ ውጪ ደግሞ bed space የሚባል አለ።
Bed space?
አልጋ ብቻ ነው የሚከራየው። አዎ።
ሆቴል ማለት ነው?
አይደለም፣ normal መኖሪያ ቤቶች ውስጥ በየ room ኡ አልጋ ተደራራቢ ተደራራቢ አልጋ ይደረጋል። በቃ አልጋዋ ናት ያንተ ቤት።
Okay፣ ባለቤቶቹ ያከራያሉ እንደዛ አድርገው? አንዷን አልጋ ብቻ፣ ብቻዋን አልጋዋን?
በቃ ስትመጪ አሁን እቃሽን ይዘሽ አልጋዋ ናት ያንቺ space። በቃ እዛ ጋር ትኖሪያለሽ። Kitchen የጋራ ነው። እሱም አሁን በጣም expensive።
ስንት ነው እሱ?
600 ድራም ማለት ወደ ሀያ አምስት 26,000 ይመጣል።
በወር። Bed space ዋ ማለት ነው።
አዎ። ከዛ
ስለዚህ በእንዲህ እየኖረ እንዴት ምኑ ላይ እንግዳ ይቀበላል ብዬ ነው። እንግዳ ተቀባይነት።
አይ no፣ ቤት ያላቸውም ሰዎች አካባቢ ነበርኩኝ። በኋላ ላይ ነው ወደዚህ የመጣሁትኝ። ማንም ሰው ግዴታ የለበትም። እንደዛ እያልኩ አይደለም። የተባበሩኝም ሰዎች አሉ። ቀላል አለም። አንድ ቀን በኋላ ነው እየገባኝ ሄደው ገብተዋል። እኔ እዚህ ጋር ያለውን አስተሳሰብ ነው ይዤ የሄድኩት። Information ኑ ብዙ የለኝም። ከዚህ በፊትም ሄጄ ባቅም በቃ እንደ vacation አንድ ሁለት ሄጃለሁ ነው እንጂ እንዲህ ለመኖር ስላላየሁት እንዳልኩ በቂ information ደግሞ ስለማይሰጡን ለእኔ አይነት ሰው ደግሞ ትንሽ ይከብዳል። ነገርን እንዲህ በቀላሉ አልቀበልም። በቃ no ነው የምለው፣ ከራሴ ጋር እጣላለሁ። እንዴ ለዚህ ማገሬስ
ምን አለኝ ሀገሬ።
ያልዘፈንኩት ዘፈን የለም።
ኧረ እባክሽ።
የተረት አይነቶች የሆነ ቦታ ቦታ አለው ራሱ ይመጣል።
እስኪ ከዘፈንሻቸው ውስጥ ለመሳ መሳማ ምን አለኝ ሀገሬ፣ ምን አለኝ ሀገሬ የሚሊኒየም ዘፈን ነው።
ምን አለኝ ሀገሬ ይመጣል።
ምን ዘፈንሽ አንቺ?
ኧረ ሁሉንም ማለት
ሰው ከሀገሩ ከወጣ ከሀገሩ እስኪመለስ
ቢጭኑት አህያ ቢጋልቡት ፈረስ።
Psychologically ግን በጣም ተጎድተሽ ነበር እኮ ማለት ነው።
እጅግ በጣም።
ምን ለምሳሌ?
አንተ ከራስ ጋር መጣላት ከባድ እኮ ነው አይደል እንዴ? ከራሴ ጋር ነው የተጣላሁት። አንደኛ ያኛው stress አለብኝ።
የስዊድኑ?
አዎ። ለምን ቢያንስ የተወሰነ ያህል ገንዘቤን አስመልሼ ቢሆን ወረቀቴን አስተካክዬ ገብቷል። ይሄ እፎይ የምትልበትም time እኮ ያስፈልጋል።
እዛ ስንት ነበር የተወሰደው?
እንደዛ እኮ አንድ ቀን መተንፈሳችን እ?
ስንት ነበር የጠፋብሽ እዛ የስዊድኑ? እንደው
እንግዲህ ተክልዬ አራጣም ምናምን ብሏል ወይ አራት time ኤን calculate አላደረግኩም። ወደ ከ5 ዓመት በላይ የፈጀ process ነው ብዬሻለሁ። በቅጡ ስራ እንድሰራ አልሆንኩም ኢትዮጵያ ላይ፣ ለምን ገና ለገና እሄዳለሁ በሚል ያ ብዙ ነገር ነው lose ያደረግኩትኝ። ያ ሁሉ አለው። ከዚያ ይሄ ሁሉም አድርጎኝ ሰውየው ደግሞ መጨረሻ ላይ ቢያንስ ብሬን መመለስ የለበትም?
እኮ መልሳለሁ እኮ ብሎሽ ነበረ።
የታ እኮ አለ፣ 6 ወር ተሰጠው። ከዛ ላይ ጭራሽ ነው አድራሻውን አጥፍቶ የጠፋው። አስቢው፣ ይሄ አያምም? ከምንም ከምንም ነው ያልሆንኩትኝ። እና በሱኛው ብስጭት ላይ ይሄ ሲጨመር ደግሞ አስቢው፣ ገብቶሻል። ከምቆም ነው እኮ አሁን ተነስቼ ምን ይሁን ምን ይሁን ዱባይ በቃ ሄጄ ልሞክር ነው አይደል? ከመቆም መሄድ በሚለው እንጂ
ስዊድን አልተሳካም። እዛ ደግሞ ልሞክር።
እዛም ደግሞ ሲብስብኝ እንዴት አይምሮ አይቃወስ?
ምን የተለየ የገጠመሽ ሰዎች ግን አሉ? ቅድም በነገርሽ ላይ ከራስ ጋር መጣላት ከባድ ነገር ነው ምናምን ስትይኝ ነበር። ተጣልተሽ ነበር ከራስሽ ጋር ማለት ነው።
እንዴ በጣም።
ማን አስታረቀሽ?
ያው ራሴ ነኝ።
ማን ገላገለሽ?
አስቸኳይ ስብሰባ ጠራሁትና ራሴ።
ምን ነበረ ክፋቱ? አሁን ከራስ ጋር መጣላት እንዲህ በቀላሉ አይደለም። ያለውን ነገር መቀበል ሲያቅትሽ psychologically ያልኩሽም ያው ነው። ከስነ ልቦናሽ ጋር፣ ካለሽበት ከነበርሽበት ማህበረሰብ ጋር፣ ከህልምሽ ጋር። የኔ ስዊድን ቢሆን እኮ ሌላ ዓለም ውስጥ ራስሽን የሳልሽበት መንገድ አለ። ስለዚህ እዛ ላይ አልደረስሽም። ዱባይ ነው ሁለተኛ opportunity ሽ። ዱባይ ላይ ደግሞ ሄደሽ ደግሞ ይሄኛው ነገር ሲገጥምሽ እንግዲህ በደንብም አላስረዳሽንም በነገራችን ላይ፣ ምክንያቱም ዱባይ እኮ ሲባል እኔ አሁን ዱባይን በአየር ላይ ብቻ ነው እንጂ ማውቃት አላየኋትም። እና ሰው ዱባይ ሄጄ እቃ ይዤ በመጣው፣ ዱባይ ሄጄ በሞት ሁሉ የሚል አለ ካለ አዎ፣ እና ስለዚህ እሱን ነው፣ እሱንም ለራሱ አልገባንም።
ወደኋላ እናውራው ያለችን አለ። አሁን ነው ወደኋላ።
አሁን በመሀል ዝም ብለን ብቻ አብረንሽ እየተጓዝን ነው። እና ምን አይነት የስነ ልቦና ችግር ነው? አንደኛ ሀገርሽን ለቀሽ መሄዱ ራሱ ሊኖር ይችላል። የነበርሽበት ማህበረሰብም እንዳሰብሽው ስላልተቀበለሽ ሊሆን ይችላል። ግን ይሄን ያህል በጣም እንደዚህ በጣም እንድትጎጂ ያደረገሽ ነገር፣ የእውነቴን ነው የምልሽ። ብዙ ሰዎችም ዱባይ አሉ፣ አሁንም የሚሄዱ አሉ እኮ አይደለ? ብዙ ሴቶችም ወንዶችም፣ especially ደግሞ የወንዶቹ ይከብዳል። ንገሪኝ፣ ምንድን ነው ነገሩ? ለሚወዱት፣ ለሚወዷት፣ ለወዳጅ ዘመድዎ ልክ እንደ እርስዎ ሆነን ስጦታውን እናደርስልዎ። ጥያቄም ግብዣም ነው። ለእናት የወር አስቤዛ፣ ለጓዳ ዶሮና ሽንኩርቱን፣ እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርስዎ እስኪመጡ መውደድዎ ቀድሞ እንዲደርስ ከፈለጉ አበባው፣ ሽቶውና ቸኮሌቱ በእጃችን ነው። ለሚወዱት ሰው፣ ለፍቅረኛው፣ በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታው አድራሻ ለስጦታ.com ይዘዙን። ውጭ አገር ላላችሁ አገር ቤት ያሉ ያህል እንዲሰማዎት አድርገን በትክክለኛው ሰዓትና ቀን እናደርሳለን። አገር ቤት ስጦታ መላክ እንዲህ ቀሎ አያውቅም ስንል በምክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን ከለስጦታ.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ ክፍያዎትን በተለያዩ አማራጮች የሚከፍሉበትን ሁኔታ አመቻችተናል። ለስጦታ.com የእጅ ስልክዎን ያንሱ፣ ካሉበት ሆነው ይዘዙን። የልቦውን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከምርቃቱ ያጋሩን። አድራሻ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ። ስልክ 0976 24 44 44። ለስጦታ.com።
ዱባይ ሰው ለመዝናናት ብቻ መሄድ ያለባት፣ ለንግድና ለመዝናናት መሄድ ያለባት ከተማ ናት። ያለ ገንዘብ ምንም አይነት እንቅስቃሴ የለም። ስራ ደግሞ ላልሽው አሁን ላይ ስራ የለም ነው የሚሉሽ። ሁሉም ሰው በማይሆን ሰዓት መጣሽ ነው የሚለው አዲስ የሚመጣን ሰው። ለምን እነሱም በጣም በቃ ይሄ የ survival ጉዳይ ነው እንጂ እየኖሩ አይደለም። በጣም ነው የሚያሳዝነው።
ኑሮ ውድነት አለ እነሱም ጋር።
እንዴ በጣም አልኩሽ፣ ሰው ይርበዋል።
እርቦሻል?
እንዴ በደንብ። እኔ ምግብ ላይ ግድ የለኝም ብዙ፣ ግን እውነተኛው ረሀብ ሲመጣ እንዴት ነው እንደማታገኝ
እንደዚህ አይነት ረሀብ ተሰምቶሻል?
የእውነት።
ምን ያህል ጊዜ? አንድ ቀን?
2 ቀን አሁን ሳልበላ ውሃ ብቻ እየጠጣሁኝ ውያለሁ። እንዲህ አይነት challenge ኦች ደግሞ በህይወቴ እኔ አልፌ ስለማላቅ የሆነ አካበድሹ ምናምን ይሉኛል፣ ግን አይደለም።
እንደሌለሽ ደግሞ ስታቂ እኮ የበለጠ እየራበሽ ነው የሚሄደው። ሰው ሲጾም ለፈጣሪ ብሎ ይጾማል፣ ችግር የለም።
እንደ ጾም ብትቆጥሪውም አይመጣም በቃ።
3 ቀን 4 ቀንም ግን አይመጣም። እንደሌለሽ አእምሮሽ ስለሚያስብ እየራበሽ እየራበሽ ነው። እንደውም ማጣት ጭንቅላት ነው፣ by the way, it's all about mind ይላሉ እና እንደዛ ነው። ግን ያኔ ምን ተሰማሽ አንቺ?
አልኩሽ እኮ ሰው ከሀገሩ ወጥቶ እንዲያውም ተለውጬ የተሻለ ምናምን የሚለውን ትተሽው survive ለማድረግ አልኩሽ እኮ ከባድ challenge ነው። ያንን ግን እንዴት ሰው accept አድርጎት እንደሚኖር እግዚአብሔር ይወቅ። ያንን ነው እኔ መቀበል ያቃተኝ። አማራጭ ኖሮኝ አይደለም አገሬ ልመለስ ስል እንደዛም ያሉኝ ሰዎች አሉ። አንቺ አማራጭ ቢኖርሽ ነው። የለኝም፣ አንድ ብርም የለኝም።
ወደ ኢትዮጵያ ሄድሽው?
No እመለሳለሁ ስል እብድ ነሽ ወይ፣ ያለውን challenge እዚሁ ጋር እዩ እንጂ ምን ሆንሽ አይነት፣ ሁላችንም በዚህ መንገድ ውስጥ መተናል ምናምን ይሉሻል። Okay መጥተው ግን ከዛውን ምን ጋር ነው ያሉት የሚለውንም አያለው።
ለውጥ አላየሽም አንቺ?
ለውጥ እንዴ ተዩ ለውጡን በስነ ስርዓት ሰው ርቦት እንግዲህ ካልበላ ምንድን ሀገራችን ላይ ስንቴ እንበላለን እኮ እንዲህ ኑሮ ተወዶ።
ይሄ ፍልስፍና የጋሽ ስብሐት ፍልስፍና ነው ወይስ አዎ፣ ምክንያቱም ኢትዮጵያውያን ስንሆን የሆነ ሀገር ገባሽ በቃ እዛ ውስጥ ገብተሽ፣ አሜሪካም ያለ ሰው እኮ እንደዛ ነው።
ይሄ ፍልስፍና ነው እንዴ?
አሜሪካን ሀገር homeless የሆኑ ኢትዮጵያውያኖች አሉ፣ ግን አይነግሩንም ነው። ስለዚህ በዛ ውስጥ ያልፉታል። የትኛውም ሀገር አንቺ ደግሞ ይሄንን ማድረግ አልቻልሽም እና
ደግሞ እንደሱ ማለፍ አልችልም። አልፈልግም፣ ራሱ ለራሴም አልፈቅድም። ለምን ለመኖር ነው።
ለመኖር የትም ደስተኛ ሆኜ ያለችኝን ህይወት ማሳለፍ ፈልጋለሁ ነው።
በቂ ነገር ይሄ ብዙም ይሄ luxury የሆነ life ምናምን የምመኝ አይነት ሰው አይደለሁም። ብር ማንም አይጠላም። ብር ባገኝ ደስ ይለኛል። ከዛ ውጭ ግን ይሄ መጥነሽ መኖር ከቻልሽ ስትሰሪም ሳትሰሪም ትኖሪያለሽ። እንዲያውም ኢትዮጵያ ውስጥ በሚገርም ሁኔታ በኪነ ጥበቡም ያው በፈጣሪ ኃይልና
ይሄ mentality በጣም እኔ ነገሩ አሁን እንትን ባልል ይሻለኛል። በእውነትም ጨርቆስ ተወልደሽ ስላደግሽ ነው እንደዚህ አይነት ሀሳቡ ለራሱ በውስጥ ሰርጾ ያለው ብዬ ነው የማስበው። ምክንያቱም እኔ ብዙ የማውቃቸው ሰዎች እንደዛ ስላሉ ማለት ነው እዛና ግን ቃል ምን ያህል ብር ነበረሽ ኢትዮጵያ ውስጥ እያለሽ? እዛስ እያለሽ ብርሽ ምን ያህል ነበረ?
ምንም ምንም የሚባል እኮ ብር ሆኖ አይደለም፣ ግን ያለችውን እየሰራሁኝ እየተገለባበጥኩ እኖራለሁ። አንዳንዴ በጣም እከስራለሁ። ወጪና ገቢ ላይ መጣጠን እዚህ።
እዚህ ነው እዛ? ምን ነበር የምትሰሪው?
እዛ ነው የምትይኝ እንዴ? እዛማ እዚህ የነበረኝን ነገሮች ወሰድኩኝ ነው የምልሽ።
እዚህ ምን ነበር የምትሰሪው?
ለምን ለመንቀሳቀስ እዛ ለመብላቱም ለመጠጣቱ even ሲያጥረኝ የነበረችኝን ብር ምናምን ብዙም ሆኖ አይደለም። ግን ምንድን ነው እዚያ ሱቅ ነገር ነበረችኝ፣ እሰራለሁ፣ በቃ እወጣለሁ፣ እገባለሁ። እንዳልኩሽ የስዊድኑ ነገር በደንብ ወጥሬ እንድሰራ አላደረገኝም። ያ ነገር ዋጋ አስከፍሎኝ ይሆናል። ለዛም ነው ብድግ ብዬ ወደ ዱባይ ለመሄድ የሞከርኩትኝ።
እሄዳለሁ የሚለው ሀሳብ ስለነበር ባይምሮሽ።
አዎ፣ በጣም እሱ በጣም ጎድቶኛል።
ቅድም ወደ በኋላ ባወራው ይሻለኛል ያልሽን አለ የዱባይ ምንድን ነው ያቆየሽውና ያጓጓሽን ብዬ ነው።
ኧረ አያጓጓም።
ምን ምን ገጥሞሽ ነው?
እዛ ያሉ ሰዎችም ትንሽ እንዳይደብራቸው ብዬ ነው።
እዛ የሚሰሩት ወይስ
አይ፣ ስማቸውን አጠቅሽውም።
አይ ነው፣ ያው ሰው ያውቀዋል። አሁን ደግሞ ምን social media ውም ሰፊ ነው፣ ይወራል እኮ።
ምን ለምሳሌ አንቺ በአካል የገጠመሽን ንገሪኝ።
አንደኛ መጀመሪያ ያልኩ ይሄ አበሻነት የሚባለውን ማንነታችንን almost አጥተናል። ያን አይቻለሁ። ገባሽ? እኔ የማይበት angle አለ። Normal ይሄ እንዲህ ከላይ አይደለም ማየው አይደል? እና እሱ ነገር በራሱ ተጋጭቶብኛል። ማለት ምን አይነት ሰዎች ነው የሆን ነው የሚለው፣ ለምንም ነገር ግድ የለሽ ናቸው። በቃ ምንም ሰርተን ይሁን በቃ ይሄ ለውጥ የሚባለው በገንዘብ ነው አይደለ? እሱን ለመያዝ ግን እሱንም ደግሞ አይዙትም። እዛ ጋር ነው በቃ የምንሸወደው ሁላችንም። No ያልኩትም አንዱ ይሄኛው ነው የእኔ ሀሳብ። ከዛ ውጪ ያልጠበቅኩት ምልሽ በቃ የዛን ያህል ራሳችንን አሳልፈን የምንሰጥበት ምንድን ነው የህይወታችን የመጨረሻው purpose አላማ? ከገንዘብና ከገንዘብ ውጭ ማንነትን የሚያሳጣ፣ ከራስ ጋር የሚያጋጭ፣ ያም ገንዘብ ደግሞ የማይያዝ እና
Drug ምናምን ነው የሚሸጡት ወይስ ምንድን ነው? አሁን እኮ እንደ ማለቴ አሁን በብዙ መንገድ ይሄዳሉ። ለምሳሌ እኔ ride የሚሰሩ አሉ፣ የቤት ሰራተኛ ሆነው የሚሰሩ አሉ። በሌላም የስራ ዘርፍ የቤት ሰራተኛ ሆነው ለራሱ ወጥተው ለብቻቸው የሆነ ነገር ምናምን የሚሰሩ አሉ።
እንደውም ቆንጆ ነው።
እሺ፣ sales ሱፐር ማርኬቶች ምናምን የሚሰሩ አሉ ኢትዮጵያኖች፣ ያው ብዙ ሀገር ዜጎች ማለት ነው። እና ከዛ ውጪ ቃል እንደው እስኪ ግልጽ አድርገሽ ንገሪኝ። ምክንያቱም እንደነገርኩሽ ነገም የሚሄድ ሰው አለ። እኛም ደግሞ ዛሬ ላይ ያሉ ለመሄድ የሚፈልጉ ብዙ ናቸው ወደ አረብ ሀገር፣ especially ሴቶቹን እስኪ አስቢያቸው።
አብዛኛው ሰው
ራስን የሚያሸጠው ነገር ምንድን ነው?
ከሄዱ በኋላ ምንድን ነው መሰለሽ፣ በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው። እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው እያልኩኝ ነበረ። መጨረሻ ላይ በቃ በጣም አዝኜ ብዙ ቦታዎች ሄጃለሁ። በቃ እንደዛ ነው ያለው ነገር። በግልጽ አይነገርሽም። መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ ሌላ ታሪክ ነው። እና ያ ነገር በጣም ያማል። ልጆቹ ትንንሽ ልጆች ናቸው። በፍላጎታቸው ላይሆን ይችላል። በቃ አስገድደው ያስገቧቸዋል። አሁን አበሻ ለአበሻ እንደዚህ ያደርጋል ብዬ በፍጹም ጠብቄ አላውቅም።
ቢዝነስ ሆኗል። Like አሁን ውጪ pimp እንደሚሏቸው፣ pimp ማለት አንድ ሰው ይኖራል፣ በስሩ ሶስት፣ አራት፣ አምስት፣ ስድስት ሴቶች ሊኖሩ ይችላሉ።
ቢዝነስ ነው በቃ።
የስራ ስምሪት ያሰማራቸዋል። በዚህ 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 በፈረንጆቹ pimp ነው የሚባለው ሰው የሚያስፈልጋትን። ስለዚህ እነዛ ሴቶች ምናልባት ልክ እንዳልሹ ኑሮ ውድነት ምናምንም ካለ ተገደውም ኑሮ ማስገድዷቸውም ያለው የስራ ክፍት የስራ ቦታ ምስ ሆኖ አንቺ ሰራሽው።
እነሆ በቤተልሔም ሕፃን ተወልዷል። ማርያምን እንኳን ማርያምነትሽ ማረሽ እንበል። ኑ አብረን እንሂድ ወደ እስራኤል።
ሲምባ Travel Management።
ልጆች ሆይ በእናት ባባታችሁ ተመረቁ።
ወላጆቻችሁ ይህን ማየት የዕድሜ ዘመን ናፍቆትና ምኞታቸው ነው።
ግን ከማዬ ጋር ማን አብሯት ይሄዳል? ደግሞ አባዬ ሀገሩን አያውቀው አይቸገርም?
ሲምባ ትራቭል እንደ ልጅ ይታዘዛል፣ እንደ የልጅ ልጅ ይላካል። ከሆቴል ወደ ቤተልሔም፣ ከቤተልሔምም ወደ ኢየሩሳሌም ምርኩዝ እያቀበለ ጋቢ እያስተካከለ
ምን ላድርግ እማማ፣
ምን ጎደል አባባ ለማለቱ ሲምባ በጉዞው ላይ በባለቤቱ የተጠሩ ጣፋጭ አንደበትን የታደሉ መምህራንና ዘማሪያን አሉ። ታህሳስ 26 2017 ዓ.ም. ወደ እስራኤል እንሄዳለን። ጥር 6 ከእስራኤል ወደ አስራት ሀገሯ ኢትዮጵያ እንመለሳለን።
አድራሻ 0116 62 29 22 ወይም 0988 38 38 38።
በአማራጭ 0953 44 40 00 ላይ ይደውሉልን። ቦሌ ሸገር ህንፃ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ ላይ እንገኛለን።
ምጥ አቅላይ ባለቤቱ፣
ምጥ አልባ እናቱ በቤተልሔም።
ይህን ማየት ለታደለ
ሲምባ ትራቭል ማኔጅመንት ካምፓኒ አለ። ከዘወትር አጋሩ ከስታር አሊያንስ አባሉ ከኢትዮጵያ አየር መንገድ ጋር አብሮ።
እነዛ ሴቶች ምናልባት ልክ እንዳልሹ ኑሮ ውድነት ምናምንም ካለ ተገደውም ኑሮ ማስገድዷቸውም ያለው የስራ ክፍት የስራ ቦታ ምስ ሆኖ አንቺ ሰራሹ?
ኧረ ተይ።
ገጥሞ እንደዚህ ቦታ ገብተሽ ነው?
አሁን እኔ መስተንግዶ ነው ተብዬ ተወሰድኩ።
አስደንጋጭ ጥያቄ ነው።
እንግዲህ ስራ ነው አገኘው ብዬ
ተወሰድሽ። እሺ። እሺ።
ስደርስ ነው የማየው። Even ልጆቹ እንደዛ ሲሰሩ ሳይ ገና ልመክር እኔ ተዘጋጅቻለሁ አዝኜ ማለት ነው። በቃ እዚህ ቺቺኒያ በለው በቃ የሆነ በር ይከፈታል ይዘጋል፣ ወንድ ይገባል ይከፈታል ይዘጋል። በጣም በትንሽ ብር ምናምን። በቃ ደንግጬ ዝም ብዬ እያየው ልጆቹን ለምንድነው እንዲህ የምትሰሩት ሌላ ስራ የለም ወይ ምናምን ልል ስል ጭራሽ ያም ስራ ለእኔ የተዘጋጀ ስራ እሱ ነበር።
ኧረ እባክሽ።
በእውነት። እና በቃ ከልጅቷ ጋር ተጋጨን።
ከወሰደችሽ?
ሴቶች ናቸው።
ደላላ ነው የሚገርመው።
ደላላ፣ እሺ።
ደላሎች ያመጧቸዋል እና ሩቅ ቦታ ነው።
እሺ።
ትራንስፖርቱ ራሱ ወደ 300 ድርሃም ነው የከፈልኩትኝ።
እሺ።
ከዛ ደግሞ የደላላ አለ 1000 ድርሃም።
እሺ።
ከዛ ስደርስ ስለ ስራው ነግሮሻል አይደል ስትለኝ አዎ አልኩኝ።
እሺ።
ከዛ የሆነ ቸኩላለች ነገር ያው ብሩን እየሰጠሁት ነው አለች። እንግዲህ ውላችሁን አላውቅም አልኩኝ። እኔ ሌላ ደላላ ነው ያመጣኝ ሂጂ ያለኝ፣ በመሀል ደግሞ ሌላ ደላላ ተቀብሎ ነው እንግዲህ ወሰደኝ።
ኢትዮጵያውያን ናቸው።
አዎ። እና የሆነ ሩቅ ከመሆኑ የተነሳ ራሱ በቃ የሆነ ወስደው ሊሸጡኝ ነው፣ ኩላሊቴን ሊያወጡት ነው ምናምን እያልኩኝ ማለት በእሱ እጅ ላይ ነኝ ያለሁት።
እሺ።
ስደርስ ያው almost ይሄኛውን በፍጹም አልጠበቅኩኝም። እና እንዲያውም ልንደርስ አካባቢ ያው የሆነ ጫፍ ጫፍ ሊለኝ ሞክሯል፣ ሊገባኝ አልቻለም እንጂ እንዴት ነው በአይምሮ ካልመጣል የሆነ ሀሳብ ደህና ደህና ሰዎች ይኖራሉ እንግዲህ ከእነሱ ጋርም ጥሩ እንትን ካልሽ ምናምን አይነት ሊለኝ ሞክሯል። ከዛ ብሩን ስትሰጠው ብሩን ልስጠው አይደለ ስለ ስራው ነግሮሻል ስትለኝ አዎ አልኩ። ግን ስለ ብሩን ያኛው ደላላ ትዝ አለኝና እኔ እንጃ እንግዲህ እናንተ deal ምን እንደሆነ አላውቅም፣ ግን እንዲህም ረጅም አላወራንም፣ ቸኩላ አይነት ነገር ነው። ሴትዮዋ ሄደች። ከዛ እኔ የገባው ዕቃዬን ይዤ ምናምን ነገር እዚህ ጋር ረፊ ያሉኝ አረፍኩኝ። ከዛ ልጆቹ ነይ ምሳ ብይ ነገር ብለው ሲጠሩኝ ስሄድ በቃ ካፍቴሪያ የሚባሉት አይነት shop ኦች ናቸው። ለስሙ ያው ቡናና ሺሻ ምናምን ነው የሚባለው፣ ግን እንዳልኩሽ ሌላ ነው የሚሰራው። የሀገሩ መንግስት even አያውቅም እንዴ እስክትይ ድረስ ማለት ነው። Chain ኣቸው ራሱ በጣም ረጅም እንደሆነ ነው በኋላ የሰማሁት። ከዛ ደነገጥኩኝ በጣም። እንዳልኩሽ ልጆቹን ልመክር ሁሉ ስዘጋጅ ለእኔም የተዘጋጀ ያ ስራ ነበረ። በጣም ነው ያዘንኩትኝ። በጣም በቃ በጣም።
ከዛስ ለደላላ የተከፈለው?
አዎ፣ ከዛ ምን ልትለኝ ፈለገች? አይ ስለ ስራው ነግሮሻል ወይ ስልሽ አዎ ብለሻል። ስለዚህ የደላላም ስከፍል አይተሻል፣ የደላላውን መመለስ አለብሽ፣ ከመለስሽልኝ ሂጂ አለች።
ገብተሽ እየሰራሹ የደላላውን መለሰሽላት።
እንደዛ ብለው ነው በኋላ ልጆቹን የሚያስገቧቸዋል።
እኔን ታውቂኛለሽ ነው ያልኳት መጀመሪያ ማለት። Even እኔ በእድሜ ልበልጣት እችላለሁ ልጅቷን። እና በጣም ይቅርታ ብሩን ላልሽው እኔ ከኢትዮጵያም ቢሆን አስልኬ እመልስልሻለሁ። ከዛ ውጭ ግን ይሄን ስራ ሰርተሽ የምትይኝ ከሆነ እኔና አንቺ በቃ እዚህ ጋር ነው የምንጣለው አልኩ። በቃ ተንቀጠቀጥኩ በጣም፣ በቃ nervous ሆንኩኝ። ከዛ ነው ብሬን ከመለስሽ ሂጂ ምናምን በቃ ይሄ የሚያወሩበት ወይ ራሱ በጣም ያስጠላል። እና በጣም ይሰማሻል እዛ ቦታ ላይ ራሱ ከእንዲህ አይነት ሰው ጋር እንዲህ ማውራት። በቃ በጣም አበድኩኝ ምናምን። ተመልሳ መጣች ልጅቷ፣ የሚሆን ተሰማት መሰለኝ። አይ እኔ በቃ ብሩ የሚቅርብኝ እንደዚህ ከምትሆኝ ሂጂ ምናምን አለች። እሺ ደላላውን ግን አገናኘኝ አልኳት። እኔ ደላላውም ስልክ የለኝም። እሱን ብሩን ካልመለስ ግን እገልሃለሁ አልኩት። ዝም ብዬ እኮ ምንሽ በቃ በጣም hot ሆኛለሁ። ምንም ላረገው ባልችል ቢያንስ የሆነ ነገር ማለት አለብኝ። የልጅቷን ብር መመለስ አለበት ስራ ነው ብላ ካስመጣች አይደል? ግን እኔን አታሏል። እዛ ጋር ደግሞ ብፈራ even ስራውን ልሰራ ነበራ ብሩ ከሌለኝ አይደል? ብቻ በቃ አይ no በቃ ይቅርብኝ ምናምን፣ ነገ ቤት ትችያለሽ በቃ እረፍት አድርጊና ምናምን ብላኝ ሄደች። Thank you አልኳት። ከዛ በጣም አዘንኩኝ። የዛን ቀን እዛ ዋልኩ። ከዛ መጣች ድጋሚና ሌላ የተሻለ ስራ normal ቡና ጠጡ ምናምን ያለበት ትሰሪያለሽ አይነታችን ከሆነ አዎ ስራ ነው። እዛም ሲሄድ ግን almost በቃ ትንሽ ይሻላል እንጂ ምንም አይቀርም።
ምንድን ነው ትንሽ ይሻላል? አሁን እዚህ ጋር ግልጽ እንዲሆን የፈለግኩት
ኧረ ተው።
ግልጽ
ያሉ ሰዎች ይደብራቸው።
ይሄ በጣም መደበር ሳይሆን እኔ አሁን አንቺ እንደዚህ ያልሽ ስታወሪ ከዚህ ሀገር ከገጠር ከምናምን የሚሄዱ እህቶቻችን ሴቶች ከዛ
ለእነሱ ትምህርት ቢሆን።
ሌላ እኮ ነገር ነው ይሄ ደግሞ ሌላ ሌላ ተአምር ማለት ነው። ሌላ
ራሱ
አንቺ በአይን ያየሽው ምስክር ስለሆነ አሁን ይሄን እኔ
Of course እኔ ሊያሳየኝ ነው እንዲወሰደኝ እስክል ድረስ።
አንቺ ይሄን ያየሽው ህያው ምስክር ነሽ አደለ? ቀርበሽ ነበረ ለገበያ ማለት ነው አደለ?
አዎ።
እንዳልሽው ደግሞ አሁን የደላላውን ብታጭ ኖሮ ልትሰሪው ነበረ።
አስገድደው።
አስገድደው።
አንደኛ አልኩ እኔ ትንሽ እንደው
ማስገደድ ማለት ግን ምን ማለት ነው? አሁን ያልገባኝ ነገር
ያስፈራሯቸዋል። ገብቶሃል እንዴ? ይደበድቧቸዋል ሁሉ አሉ። እንዴ እኔ የሰማሁት ነገር ከአይምሮዬ በላይ ነው የሆነው። ይሁን አይሁን ባላቅም እንደሰማሁትኝ አገር አያውቁም። ደግሞ ፍርሃትም አለ። እኔ ቢያንስ ትንሽ የከተማ ልጆች ስለሆንኩኝ ይሆናል ብዙም ደግሞ ቢያንስ አይደል የእድሜም experience ምናምን አለ። የትኛውም ቦታ ላይ ብሄድ ማንም ሊጫወትብኝ አይችልም መቼም እኔ ፈልጌ ካልሆነ። ያ ነው no እንድል ያደረገኝ እንጂ እዛ ጋር የተጣለች ልጅ የትራንስፖርት እንኳን የላትም አልኩ እኮ ወደ ዋናው ከተማ መጀመሪያ ከመጣችበት ለመመለስ። So እዛ ጋር ከታገተች ምን አማራጭ አላት? ከዚህ even ቪዛ አሰርተው የሚወስዷቸው ልጆች አሉ እንደዚሁ መስተንግዶ ምናምን ብለው እንደዚህ አፍናት አንዷን በቃ ይሄ ፊልሞች ላይ የምናየው በቃ ፊት ለፊቷ መታ መኪና ይዛ ቆማ ነው ሴትዮዋ የምትከታተላት። ልጅቷ even ብር ትሰርቃለች እያሉ ከራሷ ኪስ ላይ ለእነሱ በቀን መግባት አለበት የሚሉት target ብር አለ።
Okay፣ ከሴትዮዋም በላይ ሌላ ሰው አለ ማለት ነው።
እንዴት?
ማለት አሁን ይቺ ብር ትሰርቃለች ያልሻት ማንኛዋ ነው?
የምትሰራዋ ልጅ።
የምትሰራዋ። አሃ።
የሚያሰሯት ልጅ ሲቆጣጠሯት ብር ምን ስንት ያህል ሰው ገባ ወጣ የሚለውን ሁሉ በሩቆ ነው የሚከታተሏቸዋል። እና
እኔ እኮ እኔ መሰለኝ የሆነ ሰው ይመጣል፣ አንቺ ከዛ ሰው ጋር ትሄጃለሽ። እንደዚህ ነው ሰው ወደ እናንተ ወደ እዛ ወዳሉ ሴቶች እየመጣ ነው ማለት ነው።
አዎ፣ መንገደኛ ምኑ?
አበሻ ነው? አበሻ?
ኧረ አይደለም፣ የተለያዩ ዜጎች በጣም በቃ በጣም በወረደ ብር ነው። ብቻ ያስጠላል።
አንድ ሴት ልጅ ምን ያህል ሰው ጋር እንደዛ ታደርጋለች?
በወረደ ብር ነው ማለት ተደራድረ ዋጋውንም ንገሪን በዛው። ወረደ ማለት ስንት ነው?
እንዴ ማለት ከአእምሮ በላይ ነው።
ተነግሮሽ ነበር? ተነግሮሽ ነበር ማለት ነው ወይ?
ልጆቹ እዛ ጋር ሲሰሩ እያዩ አልኩ እኮ እኔ ልጆቹን ለመምከር ለምን አይነት ስራ ትሰራላችሁ? መጀመሪያ ደግሞ ለራሳቸውም ነው የመሰለኝ። ለራሳቸውም ቢሆን እንዴት
Okay፣ ይሰራሉ ለዋናዋ
ለማዳም ማዳም በላት በቃ የሚያስረክቡት ያን ሁሉ ደግሞ በቀን ትረከብና የምትለውን አሁን 500 ብር ነው አሉ በእነሱ 500 ከ10 ወንድ ጋር መተኛት ይኖርባቸዋል።
500 ድርሃም።
አዎ፣ 500 ለማስገባት እንደዛ ላይ ይችላሉ።
Okay፣ በቀን 500 ብር ይጠበቅባታል ነው የምትይው?
አዎ፣ ስለዚህ ከ10 ወንድ በላይ ጋር መተኛት አለባት ይች ልጅ፣ በጣም በ20 ብር በ30 ብር ስለሆነ የምተኛው እና ያ ብር አይመጣም። ስለዚህ ትንሽ ብር ነው የሚያስገቡት። ስለዚህ target ሽን አልመታሽም በሚል ወር ሰርታ ራሱ ያሏትን ደሞዝ አይሰጧትም።
በደሞዝ ነው።
ስሙ ደሞዝ አለው ተብሎ ተጠርቷል። እኔም እኮ አልኩ 3000 ድርሃም ተብዬ ነው የሄድኩት።
3000 ድርሃም በጣም
ብዙ ብር ነው አንድ sales ሰራተኛ የሚሰራው። ስለዚህ እሱ ነው የሚወስዳቸው መጀመሪያ።
እሺ።
ከዛም ሲሰሩ ደግሞ አስቤ ይሄን ሁሉ እንትን እያሳለፉ በቃ እንደምንም ብዬ አንድ ወር እንኳን ሞልቶኝ ያችን ብር ተቀብዬ ልውጣም ሊሆን ይችላል። ጭራሽ አይሰጧቸውም፣ ደብድበው ያባርሯቸዋል። አብዛኞቹ ደግሞ ያው ወረቀት የላቸውም። ስለዚህ ይፈራሉ፣ ያስፈራሯቸዋል። እና በጣም
ያየሽው በጣም የሚያሳዝን አውርተሻቸዋል ልጆቹን?
እንዲያው
ምን አይነት ታሪክ ነገር?
አወጣሽ እንዳንቺ አመክረሽ አወጣሽ?
በቃ አዎ አንድ ልጅ ይዣት ወጥቼ ነበረ። አንዷም በኋላ ላይ እኔም ባልሆን ያው ወጣች፣ ወደ ከተማ መጥተው ነበረ። ያው ስራ ፍለጋ ላይ ወደ ፍሪጅ መረር ደግሞ የሚባል አካባቢ አለ። እዛ እንዲያውም ደህና ነው። ያው መስተንግዶ ምናምን ዲሻ ቤቶች ውስጥ አሉ። እንደዛ እንደዛ ያው በቃ ሴቶቹ ብቻ በጣም በቃ ያለ ፍላጎትሽ ለምሳሌ አንድ ወንድ እንዲህ ቢነካሽ ራሱ ምን ማለት ነው? እሱን ግን ነው ማለት አይችሉም እነዚህ ልጆች። ስለዚህ በቃ ሳያስቡት ይገቡበታል። ሁሌ ባይሰሩት ይሆን አልፎ አልፎ ምናምን እና በጣም ከባድ። እኔ ይሄን ማየቴ በራሱ አንዱ አይምሮዬን ያቃወሰው ነገር ይሄ ነው። በፍጹም ልቀበለው አልቻልኩኝም። ፈልጎ እንኳን ሰው በጣም አማራጭ ሲያጣ የሚገባበት ነገር ነው። አንቺ ከወደድሽ ወንድ ጋር እኮ ዝም ብለሽ ትተኛለሽ፣ ችግር የለም አይደል? እና በጣም በጣም
ሰው ያልታየው human trafficking አለ፣ sex trafficking አለ ማለት ነው። እዛ አካባቢ ያገኘሽ በጣም ያሳዘነሽ?
የሁሉም ታሪክ ያሳዝናል። ምልሽ ሁሉም ደግሞ ታሪክ አለው፣ እንዴት እንደመጣ። እዚህ ጋር ልጆች ያሏቸው አሉ። እንደዚህ ሰርተው በየ2 ቀኑ በየ3 ቀኑ ብር ይልካሉ። ከዛ እዚህ ደግሞ family ያንን ብር ዝም ብሎ ነው የሚያጠፋው። በጣም አዝን የነበረው እንዲያውም በዚህ ነገር ነው። እዛው ጋር ደግሞ ብራቸውን ይዘው መቀመጥ አይችሉም። ገብቶሻል? ሊጠፋ ይችላል። የምታስቀምጭበት እንኳን ቦታ የለም። ማደሪያ እንግዲህ ከሌለም ታስቀምጭበት አይኖርም። አብዛኞቹ runaway ስለሆኑ ባንክ ምናምን መጠቀም አይችሉም። ስለዚህ ወደዚህ ይልካሉ። እዚህ ያለው family ግን አያስቀምጥላቸውም ብሩ። እሱ ነገር እንዲያውም በጣም በጣም በቃ ያመኝ ነበረ። እንዲያውም ይሄ ቶሎ ቶሎ ሲልኩ ብዙ ብር የሚያገኙ ስለሚመስሏቸው ትንሽ ቀን ሲቆዩ ላኪ ነው። እና በጣም እና እስከ መቼ ነው እንደዚህ የሚኖሩት እነዚህ ልጆች ብዬ አስባለሁ። ስንት ነገር አለ፣ በሽታ አለ እና ምንም ዋስትና የሌለው ዋስትና አይደለም። በቃ ሰው ተስፋ ሲቆርጥ እንዴት ነው? ዛሬ ልኑር ነገ ምን እንደሚሆን አላውቅም። እና አብዛኞቹ ደግሞ ልጆች አሏቸው፣ የምታዝኚው ለልጆቻቸው ነው የሁሉ ዋጋ። እና ያ በጣም ያማል።
የቅድም ከዛ ወደዚህ ደግሞ ትንሽ የተሻለ ነው ምናምን እያልሽ የሆነ ምንድን ነው የሚባለው ይሄ እንደ ካፍቴሪያ ነገር ምናምንም አልሽኝ። አሁን እኔ በጣም ብዙ ዱባይም እዛው በኤማራት ባሉ የሚኖሩ የተለያየ ስራ የሚሰሩ አሉ። አንቺ በሄድሽበት መንገድ የገጠመሽ ነው ይሄ አይደለ? ሁሉም ዱባይ የሚኖሩ እህቶቻችን በሙሉ በዚህ way ነው ያሉት የሚል እሳቤ እንዳይኖር ስጋት ፈጥሮብኝ ነው። አንቺ የገጠመሽ በተለይ ደግሞ runaway በተለይ ደግሞ የገጠመሽ ደላላ ምናምን ነው ወደዚህኛው መንገድ ያስገባሽ እንጂ የሀገሪቱን ሕግ ጠብቀው ትክክለኛ አረብ ቤትም ተቀጥረው ሱቅም ላይ ምንም ላይ ስርዓት ያለውን ስራ የሚሰሩ ደግሞ ብዙ ኢትዮጵያውያን እንዳሉ ይሄንም ጠቅሰሽ እንድታልፊ ብዬ ነው።
ኧረ በደንብ አዎ።
እንዳይደመደም ሁሉም ዱባይና አቡዳቢ ሻርጃህና አላይን ያለ አበሻና ሴት በሙሉ ይሄን ነው የሚሰራው የሚል ግምት እንዳይሆን ይሄን የሚያዩ ኢትዮጵያውያን ቤተሰቦችም እዚህም ያሉ አስደንጋጭ ታሪክ ነው። በጣም ልብ ቀጥ የሚያደርግ ነው። ላንቺ የአእምሮ መቃወስ ከአእምሮሽ፣ ከሞራል፣ ከባህልሽ፣ ከሃይማኖትሽ ውጭ የሆነ ነገር ገጠመሽ። ላንቺ ከብዶሽ አእምሮሽን እዚህ ደረጃ እስከሚያደርስ እንዴት ነው እዚህ ምገባው ብለሽ ራስሽም ወጣሽ፣ እንደውም ቀንቶሽም ሁለት ምናምን አወጣሽ። በዛ ደግሞ እየቀጠሉ ያሉ አሉ።
ይሄኛው ግን ውስን አንቺ የገጠመሽ መንገድ እንጂ የሁሉም እንዳልሆነ እንዲረዱን ፈልጌ ነው። አንቺም ጨምሪበት።
አዎ፣ የሚገርምህ ይሄን ታሪክ እዛው ይኖሩ ለነበሩ ልጆች ሁሉ ሳወራ በፍጹም እዛው ተቀምጠው እንዲህ አይነት ታሪክ እንደሚሰራ ማያውቅ ብዙ ሰው ገጥሞኛል። ይሄ normal የተባለውን ኑሮ የሚኖር፣ ወጥተው በሰላም sales ኣቸውንም ቢሆን ሰርተው፣ ሰው ቤት የሚሰሩት ጭራሽ ምንም information ኑም ላይኖራቸው፣ ውጭ ላይ የሚሰሩ ሰዎች በፍጹም የማያውቁ ሁሉ አሉ። እና እንዳልከው ሁሉም አለም ምንድነው system ኡን ማክበር አለብን ነው። ከ system ከወጣ ነው በቃ ብዙ ነገር ችግር ያለው። የሀገሪቷን system አክብረህ በሰው ቤት ከሆነ የሄድከው ቀጥ ብሎ ሰው ቤት ሰርተው ሲጨርሱ ወይ መመለስ፣ በውጭ እሰራለሁ ካሉ ደግሞ የ2 አመት ቪዛቸውን በየጊዜው እያደሱ በአግባቡ። ግን በጣም ብዙ challenge አለው። እዛ 7 8 አመት 10 አመት ሁሉ ኖረው 2 አመቷ ወዲያው ነው የምትደርሰው። ሳያስተካክሉ በሌላ ወጪ ተይዘው እስኪያስተካክሉ ድረስ runaway የሚሆኑ ሰዎች አሉ። እንደ Europe እና እንደ ሌላው ሀገር አይደለም። በየ2 አመቱ ግድ ማደስ አለብህ። ልጆቹ እንኳን እዛው ሀገር ተወልደው ዜግነት ምናምን አይሰጣቸው።
ከዛ ሀገር አዎ፣ መኖሪያ ብቻ ነው የሚያገኙት።
እሱ ራሱ የሚገርም ነው። አዎ፣ ለእሱም ከፍለው ነው የሚኖሩት።
ቃል እኔ ባለኝ ልምድ ሌላም ታሪክ የገጠመኝ እነዚህ ጋር ጠቅሶ ለማለፍ ኪም ምን አለ መሰለሽ፣ አረብ ሀገር ቅድም እሷን የወሰዳት ደላላ አለ አይደለ? እዛ ደግሞ ተቀብላ የምታመቻችና በዚህ ስራዋ መተዳደሪያዋ የሆነ ሴቶችን ቁጭ አድርጋ እያሻሻጠች፣ ማሻሻጥ እንኳን ቃሉ ይከብዳል፣ ምን ማለት እንዳለብኝ አላቅም። ለዚህ አይሽ እነዚህ ሀበሾች ናቸው። እኔ የማውቀውን ታሪክ ለመንገር ነው። ከዛ ምን ያደርጋሉ? ሴቶች እንኳን ከጠፉ የተሻለ ስራ አለ፣ በአረብ ቤት ውስጥ ሆነሽ ምን ደሞዝ ናት እንዴ በ1000 ድርሃም ምናምን ብትወጪ እኮ ደህና ነገር ይኖራል ይሉና በሰው በሰው ተደዋውለው ቤተክርስቲያን ሲሄዱ ጓደኛ በጓደኛ ደህና ከምትሰራበት የአረብ ቤት ያስመልጧታል። ለማስመለጥ የቅድሙ ደላላ አይነት መኪና ያዘጋጃሉ። ቆሻሻ ምትጥይ መስለሽ ውጪ፣ ከዛ እዚህ ጋር ቆይ የሚጠብቅሽ መኪና ይኖራል፣ ያ ይወስድሻል። ከዛ ምን ያደርጉሻል? ነገ አሁን ቃል ወደ ሀገር የመመለስ ሞራሉ ኔትወርኩ ስላላት ተሳክቶላት መጣች። አብዛኞች ግን ከወጣሽ ፓስፖርትሽን ጥለሽ ከወጣሽ በኋላ የወሰዱሽ ራሱ ሪፖርት ያደርጋሉ። ስለዚህ ህገ ወጥ ነሽ። ህገ ወጥ ሆነሽ ታመሽ እንኳን ሐኪም ቤት መሄድ አትችልም። በነገርሽ ላይ ጉዳት ደርሶብሽ እንኳን ሂደሽ ፖሊስ ጣቢያ ማመልከት አትችልም። እንዲያውም ይይዝሻል። እንዲሆንኩ እንዲሆን ማለት አትችይም። በአረብ ሀገር ደግሞ አንዱ ትልቁ ችግሩ የሆነ ነገር ምስክር ሆነሽ ከሳሽ ሆነሽ ስትሄጂ አንቺን ቀድመሽ የምትያዥው አንቺ ነሽ። የሀገራቸው ህግ ነው። ህገ ወጥ ስትሆኝ መጫወቻ ትሆኛለሽ እንዳትጠይቂ እና ለእንዲህም ሆነ ብለው የሚያመቻቹ ሰዎች አሉ። እንዲህ አይነት እህቶቻችን በጣም የሚያጭበረብሩ፣ ገንዘቦቻቸውን የሚቀሙ፣ እንዲህ አደርግ እልክሻለሁ ወደዚህ፣ በጣም የሚገርም ወንጀል ነው ያለው በዚህ case። የዚህ ሰለባ የሆነች እህት ፍሪጅ መረር ሁሉ አግኝቻት ብዙ ነገር እያለቀሰች ነግራኝ፣ ያው ምንም ማድረግ አልቻልኩም። ላደርግ የምችለው ልክ እንዳንቺ ሚዲያ ላይ ይዤ ቀርቤ ምናምን ነበር። ቪዲዮ መሆን አልችል ብሎኝ፣ ማለት ወደ ሚዲያ የምናመጣው ነገር የሆነ ነገር ታሪካቸው ለሰው የሚያስተምር ከዛ ደግሞ እነሱ የሚታገዙበት መሆን አለበት። የማይሆን ታሪክ ሆነና ማቅረብ አልቻልኩም እንጂ።
አዎ፣ እዚህ ጋር ግን አንድ ጥያቄ መጠየቅ እፈልጋለሁ ተክልዬ። እነዚህ ሴቶች በፖሊስ ሲያዙ አሁን ሄዳ እጇን ብትሰጥ ለፖሊስ የሀገሪቱ ፖሊስ ወደ ሀገሯ የሚመልስበት ምንም አጋጣሚ የለም። ከዚህኛው ላይ
መመለስ አይፈልጉም አይደለም።
አይፈልጉም። ተመልሰስ እዛስ ምንድን ነው ነዋ።
በየትኛው ምን ይዤ የሚባል ነገር አለ።
ምን ይዤ?
ቤተሰብ የሚጠብቀው አለ። የሄደበትን አላማ ደግሞ deport ስትደረጊ መተው በነገሮች ላይ ውጭ ሄዶ ቤተሰብም ልጅም ምንም ካለ በሙሉ አንቺ ጋር ይጠብቃል። ስለዚህ በባዶ እጅ እንደ መምጣት የሚያሳፍራቸው ነገር የለም። ደግሞ በዚህ ኃይል በዛ ላይ የህሊናውም የአእምሮም ቀውሱም አለ። እንዲህ አይነት ህይወት ውስጥ ስትገቢ በጣም stress ኡ ምኑ አለ። በጣም ተረድቼሽ ነው። ታሪኩንም ከዚህ በፊት በተወሰነ ሰምቼው
የአብዛኛው ሰው ታሪክ ነው በጣም የምታዝነው።
በተለይ እህቶቻችን።
አዎ፣ ለወንዶቹም ከባድ ነው ግን
የወንዶቹ ታሪክስ ምንድን ነው እዛ?
አይ ያው ስራ ብዙ የለም። ይሄ አበሻ መሆንሽን በቃ እስክ ጠላ ድረስ፣ እውነት ለመናገር ይሄ ማንነታችን almost ጠፍቷል እስክል
የሁሉም አይደለም። ለበርግጥ ያሳዝናል። አሁንም እንድትጠነቀቂልኝ የምፈልገው አንቺ የገጠመሽ መንገድ ነው።
በጅምላ ነው።
አዎ፣ እንትን ነው፣ ሚዲያ ነን እኛ የምናወራው።
ሁሉንም ላለማጠቃለል ነው። ግን በዛ ዘርፍም ያው ይሄ እኮ ጥንቃቄ ነው። አሁንም የሚሄዱ እህቶቻችንም አሁን ለምሳሌ
ለእነሱ ትምህርት ከሆነ እንጂ ዝም ብለን አይደለም እኮ የሚወራው እንጂ እኔ experience
አዎ፣ እኮ ሁሉንም እንደዛ እንዳያስቡት ብዬ ነው። ዱባይ ያለች ሁሉም እሱ ይሄን የምትሰራ ወደ ዱባይ መሄድ የሚያስፈራ መስሎ እንዳይሳልብን እንዲህ አይነት መንገድ አለ። ስለዚህ ህጉን ተከትላችሁ የምትሰሩትን አውቃችሁ ምናልባት በህጋዊ መንገድ በኮንትራት ሂዳችሁ በአረብ ቤት በሌላው ቤት እየሰራችሁ ከሆነ እናስመልጣችሁ እንዲህ ጥሩ ትሰራላችሁ ምናምን የሚሏችሁ ለዚህ ሲያዘጋጇችሁ ሊሆን ይችላል። ህገ ወጥ ሆኖ መኖር፣ ሲታመሙ መታከም፣ የሆነ ነገር ስትደርሱባችሁ ሂዳችሁ ወደ ህግ ማመልከት አይቻልም። ለምሳሌ በወሰዳት በኮንትራት ቤት ከሆነ ያለችው ስትታመም ማሳከም ግዴታው ነው። ወደ ሀገር ቤቷ
Checkup ም አለ ግዴታ፣ ለራሳቸውም ጤንነት ሲሉ ያሳክሙሃል።
ኢንሹራንስም አለ። ኢንሹራንስ አላቸው።
ኢንሹራንስም አለ። ያን መብትሽን ነው የምታጭው አደለ ቃል?
በጣም። ከዛ ውጪ አሁን በሚዲያ ይወራል እኮ አይደል? ሰው ጥሩ ይሰማል፣ information ኖች ምናምን አሉ። እንደዛም ሆኖ ግን ያው ይሄ መጨመሪያ ሊሆን ይችላል፣ መቀጠልም ሊኖርብን ይችላል። Even ወደፊት ብሰራ ብዬ አስባለሁ። እዚህ ላይ አያለው፣ ቲክቶክም ላይ አንዳንድ የሚሰሩ ልጆች አሉ። ያው በሂደት መቼም ማስቆም ባይቻል የሆነ መቀነስ እንዲቻል የቻልነውን ብንሞክር እንደ ሚዲያ ልክ ነህ። ግን እንደዛም ሆኖ ደግሞ ይሄ አበሻ ለአበሻው እርስ በርስ የተጨካከነው ነገር ትንሽ ይከብዳል ነው። እኔ አንተን ሳስመልጥ እኮ አንተን ልረዳ ነው መሆን ያለበት አይደል እንጂ አንተን እሳት ውስጥ የሚከት ነገር ውስጥ ለመክተት እነሱ በኖሩበት መንገድ even እንድታልፍ እንዳልከው ወረቀቱ ምኑ ህጋዊ ያለመሆኑ ደግሞ ይበልጥ ተጭነው አንገትን ሰብረህ እንድትኖር ያ ራሱ በቃ mentally morally ም በጣም ነው የሚጎዳው። እንግዲህ እንዴት እንደሚታሰብ አላውቅም። እኔ ብቻ ነኝ ወይ እንዲህ የማስበው እስክል ድረስ ነው ከራሴ ጋር ተጣላው የምልህ። በቃ ልጆቹ ወይ ይሄን አይምሯቸውን ዘግተዋል፣ accept አድርገውታል ነገሩን። በቃ እንግዲህ እንሞክርም ነው። አንደኛ ብንመለስ እዚህ ምንም የለም የሚለውም አለ፣ እንዳልከው ቅድም family ው አለ ምናምን። ብቻ አላውቅም፣ ለመፍረድም አይደለም። እዚህ ጋር ደግሞ የሆነ solution አማራጭ አዘጋጅተንላቸውም አለም እንዲህ ስንል እኮ even አማራጭ አለመኖሩ በራሱ ያማል። ግን ያለው ነገር እንደዚህ
አንድ ቦታ ነው ይሄ ነገር የገጠመሽ ደጋግሞ ነው?
እዛው አካባቢ አንድ ሁለት ቦታ ሶስት ቦታም በቃ ብቻ አለ።
ገብቶ የተሻለ እኮ
ውጪ ላይ የሚኖር ሰው በቃ ሴቶቹ በብዛት ለዚህ ተጋላጭ ናቸው።
ገባኝ። አሁን አንቺ ሄድሽ፣ አንዲት ሴትዮ ደላላ ተከፍሎ ምናምን ገባሽ። የጠበቀሽ ስራ ቅድም ያልሽው ነው። ከዛ ከዚህ ወጣሽ፣ ይሄንማ አልሰራም ብለሽ እንዴትስ እናንተ ትሰራላችሁ ብለሽ የሆኑ እህቶችን ሁሉ መከርሽ። ከዛ ሌላ ሞከርሽ።
አይ ነው አጋጣሚ እዛው አካባቢ የሰፈር ልጆች ምናምን አገኘሁኝና ትንሽ እነሱ ጋር ቁጭ ብዬ ተረጋግቼ ምናምን ወደ ከተማ ለመምጣት ሞከርኩኝ።
ይሄ ከከተማ ውጭ ነው ማለት ነው።
ትንሽ አዎ ራቅ ይላል። እዛም ቁጭ ብዬ ያው ከባድ ነበር። ስራ ሳይገኝ አልኩ፣ ስራ እኮ ትፈልጋለህ።
ከዛ ደግሞ ተገኘ ተብሎ ደግሞ ሌላ ቦታ ሞከርሽ ወይ ማለት ነው።
በቃ almost እንደዚህ አዎ።
ተመሳሳይ ነው የገጠመሽ። ያንቺ የምታናግሪያቸው runaway መሆንሽን ያወቁ ሰዎች አጋጣሚ ነው ይሄ ያለው ክፍት ስራ ይሄ ስለሆነ ነው ያልገባኝ። ያለው ክፍት
ያለው ክፍት ስራ እሱ ነው።
አያስቅም።
10 ten ten 10 10 ያልሽው ራሱ አለ ቅድም ከባድ ሆኖ።
በጣም ይቅርታ።
10 to 10።
አዎ፣ 10 to 10 ያለችው፣ አዎ።
10 to 10።
ከባድ ነው የምታገኘው ነገር ደግሞ በዛ ላይ አይከፈልህም።
አይከፈልም።
የተወሰነ ጊዜ አዎ።
ትራንስፖርት አለ። ትራንስፖርት እንግዲህ ዱባይን ታውቃታለህ፣ መንቀሳቀስ አትችልም። በ normal አዎ፣ በጣም ውድ ነው። የምትቀመጭበት ቦታ አለ። ስራ ራሱ እንደ ልብ ብድግ ብለሽ እንዲህ ዞር ዞር ብለሽ አሁን ከዚህ ወጥተሽ ቦሌም ፒያሳም ሄደሽ እኮ በየሱቁ እየገባሽ ልትሞክሪ እንደዛ የለም። ግዴታ ትራንስፖርት መጠቀም አለብሽ።
አንቺ እንዴት ነበር የምትጠቀሚው ቃል?
ያው ባስም አለ። ከዛ ውጪ በብዛት ዝም ቁጭ ብለሽ apply ነው በቃ።
Train ም አለ።
Train እና ባስ ትጠቀሚያለሽ፣ ግን እሱም አድካሚ ነው ነው የምልሽ። ቦታ ማወቅ አለብሽ፣ ልትጠፊ ትችያለሽ። እኔ እንደውም ከሰዎች ጋር እንጂ በብዛት እጠፋ ነበር።
ያም ከባድ ነው። እንደዛም ሆኖ እኮ ሄደሽ ሞክረሽ የለም፣ ስራው የለም። Even ወረቀት ኖሯቸው ሁሉ የማይሰሩ ልጆች ነበሩ። የመጨረሻ ላይ አብራኝ የነበረች ልጅ ወደ 6 ወር ሊሆናት ነበር የ2 አመት ቪዛ ሰርታ ሰርታ።
ግን መመለስ አትችልም፣ ምንም ነገር ስለሌላት ጥለው መምጣት
የወጣው ወጪ አለ። ብቻ በጣም ከባድ ነው።
እኔ ራሱ ወዴት እንደሄድኩ ታውቂያለሽ? ወደ ራሴ ህይወት ሄድኩኝና እኔ ኳታር በጣም ያ እንትኑ ሲገጥመኝ፣ harassment ኡ ምናምኑ ሲገጥመኝ ለመውጣት አስቤ ነበረ። እና የሆኑ ሰዎች ምናምን ደወልኩላቸውና አላቃቸውም፣ ኢትዮጵያዊ እንደሆኑ ነው የማውቀው። ከዛ በእናትህ በቃ ምንም የሚያግዘኝ ሰው ስለሌለ እኔ ቆሻሻ ለመጣል እወጣለሁኝ፣ አንተ የማመልጥበትን መንገድ አመቻችልኝ፣ ከዛ የራሴን plane ticket መቁረጥ እችላለሁ፣ ቆርጬ መመለስ እፈልጋለሁ ነበር ስለው የነበረው። እና ዝም ብሎ በሞኝነት እስኪ አስቢው፣ አሁን እኔ ያኔ ያ ነገር ቢሳካ ኖሮ እኔ ራሴ ህይወቴን የማገኘው እዛ ውስጥ ይሆናል ማለት ነው። ሰው በቀላሉ ማንም ሰው understand ሳያረገው human trafficking አለ። በዛ ላይ ደግሞ ደሞዝ ላይከፈልሽ ይችላል። የጉልበት ስራ ልትሰሪ ትችላለሽ። Sex trafficking አለ። በጣም the worst ነው። ብር የለም፣ ግን በየቀኑ ማንነትሽን ራስሽን ሸጠሽ የምትኖሪበት ይሄ ከባድ የሆነ ነው። ስለዚህ ይሄን የሚያጋጥማቸው እንደ ሳይታሰብ እዚህ ሰልጥነሽም ሄድሽ፣ አውቀሽውም ሄድሽ፣ ምን ሆነምሽም ሄድሽ፣ እዛ ሌላ አዲስ ህይወት ስለሆነ ከ system ልክ እንዳልሽው ከወጣሽ መኖሩ፣ መብላቱ፣ መጠጣቱ፣ አየር ንጹህ አየር ተንፍሶ መዋሉ፣ ከቦታ ቦታ መንቀሳቀሱ ከባድ ስለሚሆን ሴቶቹ የማይፈልጉት ህይወት ውስጥ ይገባሉ። መውጣት እንደዛ ሆኖ ብር የሚያገኙት ለምሳሌ ሌሎቹ አሁን ደላላ ያልሻት እዛ የተሻለ ህይወት ነው የምትኖረው።
ያው በገንዘብ ነው የተሻለ የሚባለው አይደለ መሰለኝ። ግን እሱንም እንጃ እንግዲህ ወይ ትንሽ የተሻለ ቤት ውስጥ ትኖር ይሆናል፣ መኪና ትነዳ ይሆናል። ግን ትተኛለች ወይ እንቅልፍ ነው። ሰላም አላት። አንቺ እንኳን በሰው ላብ በሰው ብቻ ከባድ ነው። እኔ እንጃ። ግን እንግዲህ ብር ነው ዋናው ለሰው ልጅ አስፈላጊ የሚለው ሀሳብ መሰለኝ ሰውን ሁሉ እንደሚያደርገው።
አንድ ጥያቄ ግን ልጠይቅሽ ፈለግኩኝ ቃል፣ ማንነትሽ ወደ ኢትዮጵያ ተመልሰሽ መምጣትሽ ሀሳቡ ማለቴ opportunity ው ስላለሽ ወይም እድሉ ስላለሽ፣ ሰዎቹን contact ስላደረግሽ፣ ቅድም እንዳልሽው እነ ሙሀባ እነ መሀመድ ስለረዱሽ መመለስ ስለቻልሽ ነው እንጂ ያ ሁሉ ነገር ባይኖር ኖሮ ይህን ስራ ትሰሪው ነበር?
ራሴን ለማጥፋት ታዲያ ለምን ወሰንኩኝ? እንደዛ ሆኜ ከምኖር መሞት ይሻላል።
ወስነሽ ነበር?
እንደዛ ብቻ ሆኖ ከመኖር ሳይሆን በቃ ሲጀምር አስጠላችኝ ይቺ ዓለም፣ በቃ በጣም ተጸየፍኳት። እንዳልኩሽ ለማቆየት ነው እንደዛ እየተኖረ እለት እለት ለመብላት ለመጠጣት ከዚያ ይህን ስጋ ለማቆየት በዚሽ ምድር ላይ የሚል ፍልስፍና አለኝ። No፣ ሞቱ ይሻላል።
እና እንደዛ ብለሽ ወስነሽ ነበር?
በጣም ይገርማል። እንኳን አለፈ።
እግዚአብሔር ይመስገን እንግዲህ አላማ ይኖረዋል።
እንኳን አለፈ፣ እንኳንም መጣሽ።
የልጄም አምላክ ሊሆን ይችላል፣ እሷ ልትጎዳ ትችላለች የሚለውም ነው እንዲገባ ወጣ ያደረገኝ እንጂ በጣም ነበር የተጸየፍኩት መኖር። እሺ የኑሮሽ purpose ምንድን ነው ነው አይደለ? ሰው ከራሱ ጋር መጣላት የለበት። በልቡ የሚያስበውን እየኖረ ሳይበላ ሳይጠጣስ ቢኖር እና ያ በፍጹም accept ላደርገው የማልችለው ሀሳብ ነው። እንደዚ አይነትም ሰው አይደለሁም። የመጣሁበትን መንገድ ያወቅኳቸውም ነገሮች ወይ የራሴ የ life ፍልስፍና ያልኳቸው አያስደርገኝም ያንን።
አሁን ይህን ታሪክ ቤተሰቦችሽ ባለፈውም ሲሉኝ ነበር ቪዲዮ ከወጣ በኋላ፣ እንዴት አይነት የተከበሩ ቤተሰቦች እያሏት እንደዚህ እንደዚህ ያለኝ አንድ የሚያቀሽ ሰው እንዲህ አይነቱ አሁን ይሄን ሁሉ ፈተና ማለፍሽን እንዲህ ሲሰሙ ምን የሚሰማቸው ይመስልሻል? ከዚህ አልፈሽ መምጣትሽ እና አንቺን በጤና ማግኘታቸው እሱ ይታወቃል። ግን ደግሞ ልጃችን እንዲህም አልፋ ነበር የሚል ታሪኩን ሲሰሙ የሚሰበቁ እንትን የሚሉ በእኔ ስለመሰለኝ ነው። ያንቺን ግን ንገሪኝ።
እዚህኛው ጋር ያወራሁት እንጂ ያኛውማ
አሁን ይሄን ሲሰሙ ይሄን አሁን
አውርቻቸዋለሁ።
አውርተሻቸዋል?
የሚገርም ከአባቴ ጋር በጣም እንደ ጓደኛ ነው ቅርርባችን። እንዲህም ያህል ብዬ እንኳን ባላወራው በቃ ይሄ በጣም የበዛ አይነት ነገር ውስጥ ሲሆን ኧረ እኔ በቃ ላብድ ነው፣ ልመጣ ነው፣ የማይሆን አይነት ነገር ውስጥ ሊያስገቡኝ ነው፣ ኧረ ሸርሙጣ ሊያረጉኝ ነው ምናምን ሁሉ ብዬ አውቃለሁ። እና የሆነ የሚገምቱት ነገር ይኖራል። ከዛ ውጪ በጣም ጠንካራና በጣም የሰለጠኑ family ዎች ነው ያሉኝ። By the way በጣም የተማሩ፣ ራሳቸውን የሚያከብሩ፣ እኔን even accept ያደረጉኝ። ሰው ብዙ አይነት አስተያየት ስለሚሰጥ እኔ በራሴ መንገድ የሚሄድ ሰው ነኝ። እስካሁንም ትንሽ የሚደብራቸው ነገር ሊኖር ይችላል። ይሄ የሰው comment ማለት ነው። ያው በጅምላ ስለሆነ የምንኖረው፣ በመንጋ ነው የሚባል፣ ትንሽ እሱ እሱ አይቀርም፣ እንኳን እነሱ ላይ እኔም ላይ ይሰራል አልፎ አልፎ። ያው ሰዎች ለምን እንዲያሰቡ ማለት ስለማይቻል ግን ነገሮችን ወዲያው understand ያደርጋሉ። ለጊዜው የሆነ feel ቢያደርጉም ከዛ ውጪ ሰው እንደሚለው አይደለም። ነገሮችን የሚያዩበት የራሳቸው angle አላቸው። የተሻለ ብቻ ማሰብ የሚችሉ አይነት ሰዎች ናቸው።
በጣም ይገርማል።
እንደዛ ነው ብዬ የማስበው።
በጣም ይገርማል ቃልዬ። ለዚህ ሁሉ የዳረገሽ ግን የስዊድኑ ጉዳይ ነው አይደለ? ምን አደረግሽው?
እሱ በጣም አቃወሰኝ።
ምን አደረግሽው? አሁን ስዊድን እሱ ድርጅትም እንዳለው ሰማሁ ስዊድን ሀገር።
አዎ፣ እንግዲህ ያው ከአንተ ሚዲያ በኋላ የመጡ የረዱኝ ሰዎች ነበሩ። እነ እስክንድር በጣም ማመስገን እፈልጋለሁ። እስክንድርን በተለይ በጣም መልካም ሰው ነው። እነ ህይወት፣ አዎ፣ በጣም አዎ ረድተውኛል።
ከስዊድን ማለት ነው። ህይወት።
Even እስከ ክስ ድረስ ለመሄድ የሞከሩልኝ ሰዎች ነበሩ። ግን ምንድን ነው፣ ገንዘቡን ስሰጠው ማስረጃ፣ የወረቀት ማስረጃ ስለሌለ እዛ ህጉ ወይ system ኡ accept ሊያደርገኝ አይችልም ነው። ስለዚህ ምንድነው መደረግ ያለበት? በሽማግሌ እንደዚህ በቤተ ክርስቲያን አባቶች ምናምን ተገኝቶ የሚጠየቅበትን መንገድ፣ እንደዛም ሰውየው ሊገኝ አልቻለም። Still።
ራሱን ሰወረ ነው ወይስ መምጣት አልፈለገም?
በጣም የሚገርመኝ እሱ ነው። የቻሉትን እየሞከሩ ነው። አሁንም እነ አሽሩካም እስቲ እንግዲህ እግዚአብሔር ያውቃል። እኔ ቢያንስ አሁን እውነቴ ይውጣ እስቲ። Even ሰውየው የራሱን ሀሳብ እንኳን ለመግለጽ ለምንድን ነው የማይመጣው? ሚዲያ ላይ ወጥቷል አይደል? Even እኔ risk ውስጥ ከትቼ ነው አይደል ራሴን እንደዛ ያለ የወጣሁት። ከዛ ምንም አታመጣም የሚለው ነገር በራሱ በህግ ብትሄድ ምንም አታመጣም ብሎ ይመስለኛል እንግዲህ የተደበቀ። ከዛ ውጪ ሰውም ሊያግዝሽ የሚችለው የራሱን private life በማይነካ መንገድ ሊሆን ይችላል። የቻሉትን ሞክረውልኝ ከሆነ በኋላ ያቆማሉ። እኔ ግን አላቆምም እስከ መጨረሻ። ይህን ሰውዬ እኔ ሀቄም ይወጣል፣ እግዚአብሔርም እኔ እንጃ ዝም የሚል አይመስለኝም። የጊዜ ጉዳይ ነው። ለምን በእያንዳንዱ ቀን pain ኤ እየጨመረ ነው የሚሄደው። Even ፍትህ አገኛለሁ ብዬ አደባባይ ከወጣሁ በኋላ እንዲህ መሆኑ በራሱ ደግሞ ሌላ ድጋሚ pain እና እኔ አላቆምም እስከ መጨረሻው። ብዙ ነገር ነው ያጣሁት። ማንነቴን እንግዲህ እስካጣ ድረስ፣ እችን ዓለም እስክጸየፋት፣ መኖር እስኪያስጠላኝ ማለት ምን ማለት ነው? የገንዘቡ ጉዳይ ብቻ ደግሞ አይደለም።
የእውነት ጉዳይ ነው።
አዎ፣ እንዲህ ተክደሽ ማለት መካድም አይነት አለ። ተደጋግመሽ ትካጂ እንዴት ነው? So ይሄን ነገር አልተወውም። ይሄንን እንዲያውቅ እፈልጋለሁ አሁንም ካለ። እና ምንም ማድረግ አለመቻልሽ በራሱ ራሱ በጣም pain ነው። ከዛ ውጪ እግዚአብሔር ይመስገን እኔ ሀገሬ ከመጣሁ በኋላ ንጹህ አየር ስተነፍስ ጀምሮ ደህና መሆን ጀምሬያለሁ። እግዚአብሔር በእኔ ላይ አላማ አለው ብዬ አስባለሁ። ወደ ራሴ ስመለስ፣ ስስተካከል፣ በደንብ ጤናዬ ሲመለስ አቅም አለኝ አውቃለሁ። ብዙ ነገር መስራት እችላለሁ። የብሩ ጉዳይ ብቻ አይደለም ልልሽ ነው። ከዜሮ መጀመር እንደምችል አምናለሁ። ግን ያ pain እስኪወጣልኝ ራሱ በጣም ብዙ ጉዳት ነው የደረሰብኝ። እሱን survive እስካረግ ምናምን በጣም ከባድ ነው ለእኔ። እሱን እንግዲህ እግዚአብሔር ይጨመርበትና በቻልኩት መጠን።
አሁን ምን ላይ ነው ያለሽው?
ምንም ጤና
ስራ፣ አዎ፣ ጤንነትሽ አሁን እዚህ ኢትዮጵያ ከመጣሽ በኋላ ምንድን ነው? ቤተ ክርስቲያን ነው? ጸበል ነው? ምንድን ነው? ሕክምና ነው?
ወደ ጸበል፣ ሕክምናውን እንኳን ለጊዜው ከባድም ነው። ዝም ብዬ ጸበልና ጸሎት ላይ ነኝ። እግዚአብሔር እንደሚፈውሰኝ አምናለሁ። በዚህ በሳምንት ውስጥ ራሱ ለውጥ አይቻለሁ። ስለዚህ እግዚአብሔር መጨረሻውን ያሳምርልኝ እና ተፈውሼ ደግሞ ለመመስከርም እንዲያበቃኝ ጸሎቴ ነው።
ሕክምናው ላይ አሁን ቃል ምናልባት እንደው የሚመለከቱንም ካሉ የሚያግዙሽ ነገር ሊኖር ስለሚችል እንዴት ነው ከባድ የሆነው? በምንድን ነው? ለምን?
አዎ፣ ብዙ ወጪ ሊኖረው ይችላል። ያንን ደግሞ እኔ ያኔ የሚገርምሽ ስወጣ በዛ በነበርኩበት ሁኔታ ውስጥ ድረሱልኝ ስል በቃ ቢያንስ ሚዲያውንም መጠቀም ስለነበረብኝ ነው። እንግዲህ መተንፈስ እስኪያቅትሽ ማለት በጣም ከባድ ነው። ስትኖሪ ነው የምታውቂው።
ጭንቀት ነው።
No, AC even የማይከፈትበት አይነት ቦታ ውስጥ ነበርኩኝ። ምግቡን እና ውሃውን ትተሹ ማለት ነው። ከዛ ግን ሰው ይሄ በጣም አንድ እንደ መሞላቀቅ ያዩታሉ፣ እንደ ልመና የሚወጣው አይነት አድርገውታል። እንደዛም ብለው በጣም ብዙ አስተያየቶች መጡ እንጂ ማንም ይሄ እንደተባለው አይደለም። ይሄ በገንዘብ እርዱኝ ብዬ እንደዚህ አፌን አውጥቼ አላልኩኝም፣ ግን ብዙ ነው የተባልኩት። ደግሞ ብረዳስ እንደ አንድ ኢትዮጵያዊ አግዥኝ ብልሽ ካለሽ ምን ችግር አለ? ከዛ በላይ ግን ወሬው ነው የተረፈኝ። አላስፈላጊ ነገር ነበር መሰለኝ፣ አላቅም። ከዛ ደግሞ በቃ ብዙ አይነት ስልኮች ነው የሚደወሉት። በእንደዚህ አይነት ሁኔታ ውስጥ ሆነሽ ሌላ ጥያቄ ሁሉ የሚጠይቁ አይነት ሰዎች ይደውላሉ። በቃ ያው በተስፋ support ሊያደርገኝ የመጣን ሰው ለማስተናገድ ሁሉንም ስልክ መቀበል አለብኝ። ያ ራሱ በጣም አሳምሞኛል። ስለዚህ አሁንም ምንም ማስቸገሩ አስፈላጊ አይመስለኝም። እግዚአብሔር እንዳደረገ ያደርገኛል፣ አያሳስበኝም።
አሁን psychologically ነው ማለት የስነ ልቦና እንደ ቢያስፈልግ እንኳን የስነ ልቦና ህመም ነው፣ ፋይናንስ ነው።
እሱ አለ። ያው ራሴን በቻልኩት መጠን አልኩሽ እንትን ላለ ሞክራለሁ።
ምንድን ነው የሚሰማሽ?
እዚሁ ልታክሚ ነው። እና የነርቭ ትንሽ ህመም አለብኝ። እሱ ትንሽ ብሷል። ከዛ ውጪ እንደ ይሄ ሙሉ ጤንነትሽ ሲናጋ እኔ አላውቀውም ነበር ድሮ። ትንሽ ነገር ሲያመኝ ወዲያው አገግም ምናምን ነበር። የሚገርምሽ ለካ እየሳሳሽ ትሄጃለሽ፣ እድሜም አለ። ያ ይሄ በቃ ራስን መቆጣጠር እስኪያቅትሽ ድረስ ምናምን እና ረዘም ያለ በጣም እረፍት ሁሉ ያስፈልገኝ ነበረ። ግን አይቻልም በዚህ ሁኔታ።
ሰውነትሽ
ቶሎ ወደ ስራ መሄድ መግባት ይኖርብኛል ምናምን። እንግዲህ እስቲ እግዚአብሔር ያውቃል ነው የምለው።
አይ በጣም አሪፍ፣ እንኳን ደህና መጣሽ። ሀሳብሽም አገርሽ መግባት ልጅሽን ማየት ነበረ፣ እሱ ሆኗል። ያኔ ዱባይ ከነበረን interview አሁን ራሱ relax ሆና ነው የምታወሪው። ያኔ በይሳካልኝ አይሳካልኝ በህይወት እኖር አልኖር በሚል ውስጥ ነበረ ቅድም እንዳለችው። አሁን ያ አልፏል፣ ተፈቷል። ከዚህ በኋላ የተሻለ መመኘት እንጂ አሁን ራሱ የተሻለ ነሽ ማለት ነው። ይበልጡን
እግዚአብሔር ይመስገን እኮ ስለምል።
በጣም እሱ
ማለት በትንሹም ነገር እኔ አመስጋኝ ነኝ እውነት ለመናገር።
እውነትም እሱ ነው።
ያ እንድቀጥል ያደርገኛል።
የሚያኖረውም እሱ ነው።
መንፈሳዊ ሰው ነኝ፣ ሃይማኖተኛ ሳይሆን።
በሌላ አባባል ይሄኛው በትንሽ ነገር አመስጋኙ እኮ በሌላ ሲገለጽ ብልህ ልጅ የያዙትን ዳቦ ይዞ ያለቅሳል ይባላል።
ብልህ እንኳን አይደለም።
በእንትን በህፃንኛ እኮ ማለት ነው። ቢያንስ የማልቀስ አቅምሽን የያዝሽውን ዳቦ ስትበይ ነው ቀጥሎ የማልቀስ አቅም ራሱ የምታገኘው።
የ survival ጉዳዩን እኮ አልኩ መጨረሻ።
እና አመስጋኝ
ለዛም ነው አደባባይ እንግዲህ እንደዚህ ያወጣሁት። በቃ ድረሱልኝ ማለት አለብኝ። እንደ ህፃንም ቢሆን መጮህ አለብኝ።
እኮ ደረሱልሽ።
እግዚአብሔር ይመስገን ደረሳችሁልኝ። እንዴ አንተ ዋናው ታዲያ መድረስ ማለት ያ አይደል እንዴ?
የእኛ መድረክ ነው የሆነው። መድረክ ነው የሆነው።
በአንተ ምክንያት ሌሎች opportunity ዎች መጡ። እግዚአብሔር ይመስገን። ጥሩ ጥሩ ሰዎች የዛን ያህል ደግሞ ገጠሙኝ። ብዙ ሰው መሆን የለበትም እኮ፣ አንድም ሁለት በቃ quality ያለው ሰው መጥቷል በህይወቴ።
በጣም ለእነሱ ደግሞ የደስታ ምንጭ ነው የሆንሽው።
እግዚአብሔር
በነገርሽ ላይ እኮ ምን ይላሉ መሰለሽ፣ አንዳንድ በጎ ሰዎች በጎ ነገር ላንቺ ያደርጋሉ አይደለ? ከዛ በጣም thank you ስትዩ ምናምን ምናምን፣ no no no፣ በረከቴን አትውሰድብኝ፣ አይሽ ላንቺ ማድረጌ የኔ በረከት ነው። በቃ thank you የሆነ ሰው ሲሰጥ እኮ ራሱ ያመሰግናል። ተቀባዩ ብቻ አይደለም እኮ።
ሰጪው ያመሰግናል። ለምን? ከፈጣሪ ጋር መገናኛ መንገድ ሆንከኝ፣ ለአንተ ማድረጌ ስለተቀበልከኝ፣ ለበረከት ምክንያት ስለሆንከኝ አደለ? ስለዚህ አሁን አንቺንም ያገኙሽ ሰዎች
መስጠት ውስጥ ነው ያለው ትልቅ blessing። እንዲያውም ይመስለዋል ሰው እንጂ ስትሰጥ ያለው ስሜት እኔ እንዲያውም
አሉ። አንድ ጓደኛዬ ይሄን መስጠትን በምን ይገልጸዋል መሰለሽ? ለምሳሌ እኔ ለአንቺ 1000 ብር ስሰጥሽ ምሳሌ ነው። አንቺ አትፈልጊም፣ ያለሽ ነሽ። ለነገሩ ኪም ሀብታም ናት በጣም።
ያርግልኝ። አሜን አሜን።
ለእኔ ትሰጠኛለች።
እና እኔ 1000 ብር ለአንድ ምሳ ላጣ ራትም ላጣ ሰው ስሰጠው ምሳ ይበላል፣ ራት ይበላል። ስለዚህ ስጋውን ነው የሚሞላው፣ የስጋ ረሃቡን ነው የሚሞላው። እኔ 1000 ብር ስሰጥ ግን ምሞላው የነብሴን ነው። ስለዚህ የስጋ ሙላቱ ምሳ በልቶ ከሆነ ራት ይርበዋል፣ ግድ ነው። ዛሬ ራት በልቶ ከሆነ ለነገ ቁርስ ይርበዋል፣ ያልቃል። ስለዚህ ድጋሚ ያስፈልገዋል ማለት ነው። የኔ የነብስ ሙላት ግን መቼም አይጎልም። የነብስ ጊዜያዊ ስላልሆነ የነብስ ሙላት። ስለዚህ በመስጠትና በተቀባይ፣ በሰጪውና በተቀባዩ ውስጥ ደስታ ሲፈጠር፣ ስትሰጪው ተቀባዩ የሚፈጠርበት ደስታ ጊዜያዊ ነው። ሲሰጥ ሰጪው የሚፈጥረው ደስታ ግን ዘላለማዊ ነው። ለምን? ነብሱ ናት የምትደሰተው። ስለዚህ ደስታው የበለጠ ነው፣ የነብስ ደስታ ነው አደለ? የሰው ልጅ ትልቁ ደስታው የነብሱ ደስታ ነው። ትልቁ ዘላለማዊ ነብሱ ናት። ስለዚህ ሰጪ ዘላለማዊ ነገር ነው እያገኘ ያለው፣ ተቀባይ ጊዜያዊ ነው። ለዛ ነው ሰጪ አመሰግንሃለሁ ለነብሴ ቦታ ስለሆንክ፣ ለነብሴ በረከት ስለሆንክ የሚለው፣ ሰጪ የሚያመሰግነው ለዛ ነው። እና thank you። አንቺንም ለበጎ ያደረጉ ሰዎች ራሱ ለነብሳቸው ብሎኛል ሙሀባ፣ ይሄ የኸይር ስራ ነው፣ ከአላህ ነው ብሎኛል። በጣም ጥሩ ነው። ምናልባት የተለዩ እነዚህ ታሪኮችን አይቶ እንደመጣ ሴት ደግሞ በዚህ ዘርፍ የተሰማሩ NGO ድርጅቶችም ሌሎች ተቋማትም ሊኖሩ ይችላሉ። እነሱ ምናልባት አንቺ ጋር መስራት ከፈለጉም በዚህ አጋጣሚ ቢሰሩና አድራሻሽንም ብንሰጣቸው ደስ ይለናል። እነሆ በቤተልሔም ሕፃን ተወልዷል። ማርያምን እንኳን ማርያምነትሽ ማረሽ እንበል። ኑ አብረን እንሂድ ወደ እስራኤል።
ሲምባ Travel Management።
ልጆች ሆይ በእናት ባባታችሁ ተመረቁ። ወላጆቻችሁ ይህን ማየት የዕድሜ ዘመን ናፍቆትና ምኞታቸው ነው።
ግን ከማዬ ጋር ማን አብሯት ይሄዳል? ደግሞ አባዬ ሀገሩን አያውቀው አይቸገርም?
ሲምባ ትራቭል እንደ ልጅ ይታዘዛል፣ እንደ የልጅ ልጅ ይላካል። ከሆቴል ወደ ቤተልሔም፣ ከቤተልሔምም ወደ ኢየሩሳሌም ምርኩዝ እያቀበለ ጋቢ እያስተካከለ
ምን ላድርግ እማማ፣
ምን ጎደል አባባ ለማለቱ ሲምባ በጉዞው ላይ በባለቤቱ የተጠሩ ጣፋጭ አንደበትን የታደሉ መምህራንና ዘማሪያን አሉ። ታህሳስ 26 2017 ዓመተ ምህረት ወደ እስራኤል እንሄዳለን። ጥር 6 ከእስራኤል ወደ አስራት ሀገሯ ኢትዮጵያ እንመለሳለን።
አድራሻ 0116 62 29 22 ወይም 0988 38 38 38።
በአማራጭ 0953 44 40 00 ላይ ይደውሉልን። ቦሌ ሸገር ህንፃ ወረድ ብሎ ሴንቸሪ ታወር 11ኛ ፎቅ ላይ እንገኛለን።
ምጥ አቅላይ ባለቤቱ፣
ምጥ አልባ እናቱ በቤተልሔም።
ይህን ማየት ለታደለ
ሲምባ Travel Management Company አለ። ከዘወትር አጋሩ ከስታር አሊያንስ አባሉ ከኢትዮጵያ አየር መንገድ ጋር አብሮ።
ለሚወዱት፣ ለሚወዷት፣ ለወዳጅ ዘመድዎ ልክ እንደርሶ ሆነን ስጦታውን እናደርስልዎ። ጥያቄም ግብዣም ነው። ለእናት የወር አስቤዛ፣ ለጓዳ ዶሮና ሽንኩርቱን፣ እንቁላልና ድፎውን፣ ለጋሽዬ ደግሞ ከተመረጠው ውስጥ መርጠን ሙክቱን፣ ለትከሻቸው ጋቢ ለክብራቸው። እርስዎ እስኪመጡ መውደድዎ ቀድሞ እንዲደርስ ከፈለጉ አበባው፣ ሽቶውና ቸኮሌቱ በእጃችን ነው። ለሚወዱት ሰው፣ ለፍቅረኛው፣ በመስሪያ ቦታቸው ደግሞም በቤታቸው እናደርሳለን። ስማችን ተግባራችንን ይገልጻል። ለስጦታው አድራሻ ለስጦታ.com ይዘዙን። ውጭ አገር ላላችሁ አገር ቤት ያሉ ያህል እንዲሰማዎት አድርገን በትክክለኛው ሰዓትና ቀን እናደርሳለን። አገር ቤት ስጦታ መላክ እንዲህ ቀሎ አያውቅም ስንል በምክንያት ነው። አገር ቤት ላላችሁ ደግሞ መዲናችን አዲስ አበባ ላይ ለከተማችሁ ደንበኞቻችን ለምርጫም ለክፍያም ምቹ ሁኔታን ፈጥረናል። ስጦታውን ከለስጦታ.com ድረገጽ ላይ መርጠው የተቀባይ አድራሻ ከሰጡን በኋላ ክፍያዎትን በተለያዩ አማራጮች የሚከፍሉበትን ሁኔታ አመቻችተናል። ለስጦታ.com የእጅ ስልክዎን ያንሱ፣ ካሉበት ሆነው ይዘዙን። የልቦውን መሻት እነሆ በእኛ በኩል ያድርሱ። ባይሆን ከምርቃቱ ያጋሩን። አድራሻ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ፣ ስልክ 0976 24 44 44፣ ለስጦታ.com።
ያው እኔም በጣም ደስ ይለኛል። በጣም እሰራበታለሁ ብዬ አስባለሁ። እንዳልከው ይሄ ሚዲያ ተደራሽ ነው። የቻልከውን አስተዋጽኦ ሙሉ ለሙሉ እንኳን እቀርፈዋለሁ ብለህ ያው ጎልህ ብታደርገውም የቻልከውን ይሄ push ለማድረግ በጣም ቢሰራ ብዬ አስባለሁ። እርዳታዎች ላይ ብሰራ በጣም ደስ ይለኛል። አዎ፣ ማለት በጣም መተጋገዝ አለብን። Sharing፣ በቃ share ማድረግ እኮ ነው። ግድ ያደረክልኝን መቁጠር የለብኝም። ያደረግኩልህ ልክ ለራሴ እንደማደርገው አድርጌ እንደሱ በጣም ድሮ ማስብ ነበር እና እኔ ይቸግረኛል ብዬ ማስብ አላቅም ነበረ። እንኳንም ይሄን ደግሞ አየሁትኝ። በጣም ችግርን የእውነት ስትኖሪው ለካ በጣም ከባድ ህመም አለው። ያን ማየቴም በጣም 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 በቃ እንዲዞር ስንል እኮ እዚህ ጋር የምታግዡ ሰው አለ እና ሁላችንም ካልተጋገዝን በጣም አይገፋም።
አሁን ከዜሮ ነው እየጀመርሽ ያለሽው ቃል?
አዎ፣ ከዜሮ በታች negative እንደውም አልገባም፣ ግን እግዚአብሔር አለኝ፣ አቅም አለኝ፣ አውቃለሁ። ያለኝን energy ሁሉ ተጠቅሜ ሚዲያው ላይ መስራት አስባለሁ።
ልትመጪ ነው በሚዲያ በጣም።
ዩቲዩብ እና ቲክቶክ ላይ በጣም መስራት አለብኝ ብያለሁ።
አንድ እኮ አይቻለሁኝ። አንድ የዩቲዩብ ቻናል ነበረሽ እንደውም ከቀድሞ ባለቤትሽ አዎ፣ ኪያዬ።
ኪያዬ ሚዲያ ይባላል። በዚሁ እንዲያውም subscribe እንዲያደርጉኝ ንገሩልኝ። አይ ሰራበታለሁ።
Community ላይ እናደርገዋለን። በጣም ጥሩ። Community ላይ እናደርገዋለን። Subscribe ም እንዲደረግ እንትን ነው፣ ይሰራል፣ active ነው።
አዎ፣ 3500 ምናምን subscribe አለ።
ጭነሽበት ታውቂያለሽ? Monetize ሆነሻል።
እስካሁን አልበላሁትም።
ሙይዋይ በጣም ጥሩ፣ እናመሰግንሻለን። የምትይው የምታስተላልፊው መልእክት ካለ ምናምን የረሳ ነው ንገሪን እሱን። እና ምናልባት ደግሞ ተመልካቾች እንዲይዙልን አንቺ በውስጥ ለነገሩ ነጻነታቸውን መጋፋት እንዳይሆን እንጂ እዛ አንቺ ገብተሽበት የነበረው ቦታ ላይ ያሉ እህቶች መውጣት የሚፈልጉ እርዳታ የሚያስፈልጋቸው ካሉ እኛም ራሱ contact ፈጥረን ሰው ብንልክላቸውና ታሪካቸውን ብናገኝ ደስ ይለናል። ነጻነትን መጋፋት ግን እንዳይሆን እፈራለሁ። በተለየ ደግሞ በተለየ ዱባይ ያሉ እግረኛው ሚዲያ አንዳንዴ እግረኛ አይደለ ይሄዳል ዱባይም።
በደንብ እየሄዳችሁ ራሱ ብትሰሩበት ጥሩ ነው።
እንሄዳለን እና ቢያገኙን ከስር ባለው ስልክ ታሪካቸውን ቢጽፉልን ቢያገኙን እኛ ባሉበት ራሱ ዱባይ ላይም ስለምንሄድ ሂደን ታሪካቸውን ብናገኝ፣ መረዳት ካለባቸው፣ መታገዝ ካለባቸው፣ ምናልባት መውጣት እየፈለጉ ነገር ሁሉ ጨለማ መስሎባቸው ከሆነ እኛ የተወሰነ ፍንጣቂ ሽንቁር ብርሃን አለ አደለ? እሱን ብንሆን ደስ ይለናል። እኛ ምሳሌያችን ነሽ አንቺ። ለምሳሌ ዱባይ ላይ ያገኘንሽ ተሳካልን፣ መልካም ሰዎች ገጠሙን፣ መጣሽ። ይሄ መምጣትሽ በራሱ ስኬት ነው። ቀጣይ ደግሞ መንገድሽን ጉዞሽን አንቺ ተፍጨርጭረሽም ታደርጊያለሽ። ለእንዲህ ለእንዲህ ግን ምክንያት መሆን ስለምንፈልግ ከስር ባለው ስልክ ቢያገኙን ነው። አንቺም የምታገዥን ነገር ይኖራል ስለምንሄድ ወደዛ። ግን የቀረ ምትይው ካለ አጠቃልይልንና።
እንጃ የቀረ እንኳን ያለ አይመስለኝም። በጣም አስወርታችሁኛል። ይሄ ነጻነታችሁ ደስ ይላል። እዚህ ጋር ትንሽ ጋደም ሙሉ ብዬ ነበር።
አዎ፣ አይ አንዳንድ ጊዜ ያለፍሽበትን ህይወት ስታወሪው ደስ ይላል እኮ ቃል።
እንዲህ ጨዋታ ሲሆን ደስ ይላል አይደለ? Interview ሲሆን።
አሁን ይህንን ተመልክቶ በአንቺ ህይወት ሁል ጊዜ ሰው እወድቃለሁ ብሎ ሊያስብ ይችላል። ግን ደግሞ መውደቅ እኮ በጣም በቀን በየዕለት ህይወታችን የምናየው ነው አይደለ? ከዛ ግን መነሳትሽ ነው ዋናው።
አንድ ግጥም ልንገርሽ። አንድ ግጥም ልንገርሽ፣ ግጥሙን ልንገርሽ። አንድ በጣም የሚገርም ግጥም፣ መውደቅ እኮ ምናምን ስላልሽ ነው። ቢያደናቅፍ እንጂ እንቅፋት አይጥልም፣ የጣለም እንደሆን ወደፊት ነው እንጂ ወደ ኋላ አይደለም። አየሽ፣ እንቅፋት አዳልጦሽ የሆነ ነገር አንግሎሽ ደደደደድ ቢያንስ ወደፊት ሶስት አራት እርምጃ ትፍገመገሚያለሽ። ስለዚህ ወደፊት የምትሄጂውን ወድቀሽም ተፍገምግመሽም ቢሆን ወደፊት አንድ ትሄጃለሽ ማለት ነው። ስለዚህ እንቅፋት የጣለም እንደሆን የሚገርም ሀሳብ እኮ ነው ያለው ውስጡ።
በጣም።
አታደንቁኝም?
Wow፣ የራስ ነው።
የደራሲ
Oh my God።
ይሄን ግጥም ከሌላ ሰምተሽው ከእኔ ነዋ፣ ከእኔ ነው።
ግን ሰምቼው አውቃለሁ። አይ ሰምቼው አውቃለሁ። ቢያንስ ወይ እቺ የምትወደቀው part ወደፊት የምትለዋን concept ብቻ ሰምቻታለሁ።
አሳድጊያት ነው። ይኸውልሽ እኔ እንደፈረጥኩ ነው። መቼም መውደቅ ለእኔ ብርቅ አይደለም። ክራንች ይጥለኛል፣ ምን ይጥለኛል። ግን እችን ግጥም አንዲት ፈረንሳይ አካባቢ የምትኖር የሆነች ህፃን ሸገር ሬዲዮ ላይ ነው ስትላት የሰማኋት እውነት ለመናገር።
የምትገርም ሰው ነህ።
እና እሷ ራሱ በሆነ በዚህ በመቅኔ መድረቅ ይሁን ምናምን ከቤት አትወጣም። እንደ ብሩክ የሺጥላ አይነት የታመመች ልጅ ናት። እና በዛ ህይወት ውስጥ ሆና የገጠመቻት ግጥም ናት፣ የኔ አይደለችም። ሀሳቡ ግን እጋራዋለሁ በጣም በትክክል።
የሁላችንም ናት።
አዎ፣ አንቺም እንደዛው ነው። አሁን አለፍሽ።
ቢያደናቅፍ እንጂ
አዎ።
Yeah፣ እንዲያውም በእጥፍ እንድትነሽ ያደርግሻል።
እንቅፋት አይጥልም።
ሰባት ጊዜ ቢወደቅ አይነት።
ሰባት ጊዜ በወድቅ ነው የሰባት ጊዜውን አመጣችው።
እኔም እንዳንተ ነኝ፣ ደጋግሜ እወድቃለሁ፣ ግን እነሳለሁ።
እኔ ደግሞ ዘፍ የአንዳንዱ ሰው መውደቅ አሁን የአንቺ መውደቅ ያስቃል።
ግድም ነው። እጅ አልሰጥም። አረ በጣም ከባድ አወዳደቅ ነው እንዴ!
ለመሰለሽ የእኔ መውደቅ ብዙ ጊዜ ብዙ ሰው የሆነ ነገር አዳልጦ ሲሆን ሰው አይዞህ በርታ because እግር ስለሌለው ነው የወደቀው ምናምን። የአንቺ መውደቅ ስቀውብሽ ሰው ስትወድቂ ሰው ስቆብሽ አያውቅም?
አደናቅፎሽ
ደግሞ እንትን
አወዳደቅሽ ዘፍ ስለሚል
መውደቅ የምትለው ይሄ በስጋ መውደቁ ነው።
normal መውደቅ።
የስጋ መውደቁን እኮ
የስዳ
በጣም እንደውም የሚገርመኝ ነገር ሰው ሲወድቅ የሚስቅ ሰው እኔ ስቄ አላውቅም በህይወቴ። ማለት በጣም ነው የምደነግጠው። ያ ሰው ተጎዳ አልተጎዳ የሚለውን ነው እንጂ ማሰብ ያለብን እንዴት ምኑ ነው የሚያስቀው?
ሰው ሲወድቅ
በጣም ሰው እንዲያው የሚስቅበት ነገር ነው
አንቺ
Prank ካልሆነ በቀር።
ይደንቀኛል።
የህይወት መውደቅን ነው።
እኔ ደግሞ እሱ ላይ ስለነበርኩኝ
አዎ፣ አይ ይሄኛው በጣም ትልቅ በነገራችን ላይ በህይወትሽ የሚያነቁሽ ነገሮች ይኖራሉ። ከዛ ከምትነቂባቸው ነገሮች አንዱ milestone የምትጓዥበትን አይነት ነው። ግን እንኳን አልተጎዳሽበት፣ እንኳን ራስሽን አላጣሽበት፣ ልብሽንም ቀልብሽንም ማንነትሽንም ይዘሽ ነው ወደ ሀገርሽ የመጣሽው።
ኮርስ ለዛ ነበር ትግሉ።
የሚረዳ ነገር ከሆነ አዎ፣ አሁንም መተጋገዝ አለብን። ኢትዮጵያኖች አሁንም እርስ በርሳችን እንተጋገዝ የለ እንተጋገዛለን። ለእኛ በጣም ትልቅ ነገር ነው። እህቶቻችን ቅድም ስትል ነበር ተክሌ፣ በጣም የሚያመው ደግሞ እሱ ነው። ሌሎች እኔ ሁል ጊዜ የማስበው ከገጠር ሄደው ዱባይ ወይም ሌላ አረብ ሀገር ሄደው ገብተው በማያውቁት ሀገር ባይተዋር የሆኑት እህቶቻችን ናቸው የሚያሳዝኑት። ለእነሱም የምንደርስበት ነገር ካለ በጣም ደስ ይላል። ከዛ ውጭ ግን ቃልዬ ኪያዬ ለራሱ ያው ኪያ ነው ስምሽ?
ኪያዬ ልጄ ናት።
ናት።
ነይ ኪያዬ፣ እንዴት ደስ የሚል ዘፈን ነው።
ኪያዬ
እናመሰግናለን። ልጅ ስንት ዓመቷ ነው?
ኪያዬም ደስ የምትል ልጅ ናት።
ልጅ ስንት ዓመቷ ነው?
አሁን 11 ሞላት።
ልጅ ጓደኛሽ ናት።
ኦ በጣም አሁንማ እንዲያውም እኔ ነኝ ልጅ።
አድርሰሽ።
እሷ በጣም አስተዋይ ልጅ ናት። እሱ በክብር በሞገስ ያሳድግልኝ።
አሜን።
አሜን። ለቁም ነገር ያብቃልሽ።
ለእሷ ነው የምኖረው።
ለእሷ ለእሷ አይደለም የምትኖሪው፣ ለአንቺ ነው የምትኖሪው።
ታገላለሁ። አይ ለእሷ ነው የምኖረው።
ለምን እንደሆነ ታውቂያለሽ?
ለእኔ ቢሆን ጨርሼ ነበር።
ለምን እንደሆነ ታውቂያለሽ?
በእሷ ምክንያት አሳብቤ።
በእሷ ምክንያት አሳበሽ ደስታሽ እሷ ናታ። አሁን እንዲህ እኮ ነው እንላለን እኮ ለልጆቼ ነው የምኖረው ምናምን ምናምን እንላለን አይደለ? መልክሽን የምታየው አንቺ በማን ነው? በልጅሽ ነው።
ኧረ
አይንሽ
ተክልዬ አሁን ቆይ አንተ እሱን ስትወልድ ትነግረናለህ። እሺ ቆይ ድረስበት፣ ዝም በይው፣ ድረስበትና ለልጅ መኖር እንዴት እንደምትፈራ ዛሬ
ተክልዬ አልወለድክ የራስን መተካት ምናምን የሚለው ሀሳብ።
እኮ ለልጅ የምትኖሪው እኮ
አደናቅፎ no ብሞት የሆነ ነገር ትሆናለች ልጄ ብለህ ስለምታስብ ስለምትሳሳ ዓለምን ስለማታምናት ነው ልትኖርላቸው የምትፈልገው እንጂ ሌላ reason አይደለም።
እኮ ይኸውልሽ በልጅሽ ደስታ ታገኛለሽ አይደለ?
የወለደ ያውራው።
ልጅሽ የሚሆነው ነገር በሙሉ አሁን አንቺ ከምትበይው ነገር በላይ ልጅሽ አ ብሎ ሲጎርስልሽ ጥግብት ያለሽ ይሄ ደስታ
እሱኛው ግን አይደለማ ዋናው ነገር
እሱ አይደለም፣ ደስታ
ይሄ ደስታሽ ያለ ውስጥሽ ነው።
እሱ አይደለም ዋናው።
አይደለም፣ ስጋት ነው።
እንዲያውም የድሮ ሰዎች እንደዛ ነበሩ። ለምን ኑሮ ምኑም ደህና ነበር መሰለኝ። አሁን ግን ልጄ ምን ይሆናል በቃ በሰቀቀን ነው።
ትሰጋለህ።
እኔ
ቆይ አንድ እንትን ልንገራችሁ፣ ሀሳቤን በሌላ ነገር ልጠቅልልላችሁ።
እሺ ገብቶናል ግን
የሆነ ልጅ
ስላልወለድክ ብቻ ነው ያላወቅህ።
ወላጆች ስለሆናችሁ ነው። የሆነ ልጅ ለእናትህ ምን ትመኝላታለህ ተብሎ ተጠየቀ። በጣም እናትና ልጁ ይዋደዳሉ ይወዳደዳሉ።
እና ለእናቴ የምመኘው ሞቷን ከኔ በፊት ያድርገው፣ እናቴ ቀድማ ትሙት አለ። በቃ ለእናቴ የምመኘው ይሄንን ነው አለ። ሰው ሰውኛ ካየሽው እናትሽ መሞት፣ እናትሽ ስትሞት የምታይና እናትን መቅበር በጣም የሀዘኖቹ እኔ አላቅም ብቻ ብዙ ነገር አለው፣ የሚከብድ ነገር አለው። እሱ ግን እኔ ብሞት ደግሞ የበለጠ እናቴ የምትጎዳው
እሷ ስለምትጎዳ።
ይሄ ነው እኮ ትክክለኛው ፍቅር ታዲያ።
እኮ።
እኔ ልጎዳ ነው።
እኔ በእናቴን
እንደዛ የሚያስቡ ሰዎች እኔም ገጥሞኝ ያውቃል።
ትክክል። ስለዚህ ምን ማለት
ለእናት ደግሞ ከባድ ነው የልጅ ሞት።
ለእናት የልጅ ሞት በጣም ከባድ ነው። እንዲሁም በቅርቡ አንድ ፕሮግራም ሰርተን ነበር፣ አርባ ምንጭ ሄደን አይደል? እናት ሁሌ መቃብር ይሄዳሉ፣ ያወሩታል። ስለዚህ ልጆች አየሽ፣ እናት አሁን እናንተ እናት ናችሁ፣ ኢማድ የሚባል ልጅ አላት፣ አንቺም ኪያ። ስለዚህ በልጆቻችሁ በኩል የምታገኙት ደስታ፣ ልጆቻችሁ የሚያመጡት የህይወት ለውጥ እናንተን የበለጠ ያስደስታችኋል። ለልጄ ነው ምኖረው።
ለእነሱ ልንኖር ስንል በእነሱ ምክንያት እንድንኖር ሆነን ነው እንጂ ዋናው ግን ለነሱ ለምን ቢያንስ የሆነ ከፍ ብለውልህ ራሳቸውን ቻሉ የምትለው እድሜ ድረስ እስኪደርሱልህ አይን እንዳይነቀል።
ለራሳችሁ ትኖራላችሁ።
እውነት እኔ በጣም የፈተነኝ ነገር ያ ነው። ማለት እግዚአብሔር ነው የሁላችንም አባት፣ ሁላችንም ልጆች ነን ምናምን የሚል ሀሳብ አለ። ለእግዚአብሔር አሳልፌም ሰጥቻት አውቃለሁ። ይሄ የኔ ናት የምለውን ነገር ለመተው፣ ይሄ የኔ የሚለው ምን ያመጧት ስለሚመስለንም እኮ ነው። ወይም ነፍሷቸው በእኛ እጅ ላይ ያለ ይመስለናል። የልጆች እኛ የፈጠርናቸው ሁሉ የሚመስለን አይነት ሰዎች አለ። ግን አይደለም። እኔም ልጅ ነኝ፣ እሷም ልጅ ናት። ለእግዚአብሔር በእኔ በኩል መጥተው ነው። እኛ ግን የሚጠበቅብንን ደግሞ ኃላፊነት ማድረግ አለብናል። እነሱን shape ማድረግ፣ በቃ ኃላፊነቱን መወጣት። ያን አለማድረግህ ነው በቃ እዚህ ጋር የሚያስፈራ። ትንሽ እንኳን በቃ እንዳልኩ ነፍስ እስኪያውቁ አብረናቸው ብንኖር ደስ ይላል።
በጣም ጥሩ፣ መልካም፣ ለቁም ነገር ያብቃልሽ ቃልዬ። ቃል ኪዳን ታደሰ ነው ሙሉ ስሟ።
አሜን።
በነገርሽ ላይ እኛ ቃል ቃል እያልን ብቻ አንጠልጥለን እናመሰግንሻለን።
እንዴ
መልካም እድል። ምናልባት እንደ ቅድም እንዳልኩት አንቺን የሚፈልጉና ከአንቺ ጋር መስራት የሚፈልጉ ካሉ ስልክሽን አድራሻሽን እንሰጣለን።
በጣም ዝግጁ ነኝ ለስራ። ይሄ energy እንደሞቀ ብታገኙኝ በጣም ደስ ይለኛል።
አለ። በጣም ደስ ይላል። እናመሰግናለን በጣም።
እኔም በጣም ነው የማመሰግነው ተክልዬ። ኪምም በጣም የሰፈሬ ልጅ።
Thank you በጣም። አንድ ሰፈር።
ለጨርቆስ thank you በጣም።